አለ እኮ እዛ።
ከሱ ጎን ነው ሰውዬው ውሃ ጠምቶት
ውሃ ላይ ፊቱ ላይም ሲደፋ አለ፣ አዎ፣ አለና ከዛ ምን ያደርጋል?
ጌታ ከሱ ጋር Oh God, Jesus! አንዳንዴ አያስብልም አምላክ
ርቀት እንደሚያይ የሰው እይታና የእግዚአብሔር እይታ አይገናኝም። ሃሌሉያ።
ደግሞ እዛ ውስጥ ሆነሽ እግዚአብሔር ምን ብሎ ይናገርሽ ነበር? የብዙዎች እናት የምትሞይው ነገር የለሽም።
Imagine.
እግዚአብሔር ግን የብዙዎች እናት እያለ ነበር።
እግዚአብሔር ምን ያህል
ምድረ በዳ አሳመረኝ ስትይ ነበር። እስቲ can you please just ንገሪን እስቲ ምድረ በዳ እንዴት አድርጎ ነው ሰው የሚያሳምር?
ንስር ዋሻ ውስጥ ትገባለች። ገብታ ምን የአሮጌውን ነገር ትነቅላለች። መነቀል ያለበትን ትነቅላለች። ይኸው
ይህ ትዳርማ ከእግዚአብሔር ቢሆን ኖሮ እችን የመሰለች ሴት እንዴት ይሰጠኛል?
እውነት እውነት ነው የምላችሁ። ያን ነገር ስናገር የመንፈስ ቅዱስ ነው በእኔ ውስጥ የተናገረው።
አሜን።
ምድረ በዳ አሳምረኝ ብዬ ስል አዎ እውነት ነው ያሳመረኝ። አሁን ያለችዋን ጠንካራዋን አሁን ያለችዋን ሴት አላገኛትም ነበር።
ማንን ነው የምትፈራው በዚህ ዓለም ላይ ብለሽ ብትይ ሁለት ሰው እፈራለሁ። አንደኛ ምድረ በዳ ውስጥ ያለን ሰው፣ ሁለተኛ ደግሞ የሚጸልይ ሰው።
ሁሉ ጊዜ ትላለህ። ድንቅ ነው ቆንጆ ነው
ኢየሱስ ሀሳብ
አንተ የምታውቀው፣ አንተ የምታውቀው ዓላማ
ዓላማ በእኔ ላይ ፍቅር ነው።
ድንቅ ነው
ቆንጆ ነው አንተ የምታውቀው።
ሀሳብ አሜን።
ማንኛውም የጠላት ሀሳብና የጠላት ስራ የፈረሰ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም የኤልያስንና የእግዚአብሔርን ጠላት የበላች ያቺ የእግዚአብሔር እሳት ዛሬም በኢየሱስ ክርስቶስ ስም የእኛንና የእግዚአብሔር ቃል ጠላት የሆነውን ክፉ ትበላ ዘንድ እንጸልያለን።
አሜን።
በኢየሱስ ስም በክፉዎች ላይ፣ ክፉ መናፍስት፣ አለቃት፣ ስልጣናት ላይ በኢየሱስ ክርስቶስ ስም የእግዚአብሔር እሳት ይዝነብባቸው።
አሜን።
ተጻፈ። በኢየሱስ ክርስቶስ ስም ማንኛውም የጠላት ሀሳብና የጠላት አጀንዳ ከኛም ካንተም ካንቺም ላይ የተቆረጠ ይሁን።
አሜን።
እግዚአብሔር አምላኬና አባቴ ቃልን ደጅ አንተ አብራለን።
አሜን።
የሚሰሙትን በኢየሱስ ስም አንተ ባርካቸው።
አሜን።
ቃልህ ታገኛቸው፣ መንፈስህ ታገኛቸው።
አሜን።
እንወድሃለን በኢየሱስ ስም።
አሜን። አሜን።
ውድ የአንድ ልብ ተመልካቾቻችን በጣም ተነፋፍቀናል። ባላችሁበት ቦታ ስፍራ ሁሉ የእግዚአብሔር ሰላም ይብዛላችሁ።
አሜን።
አሁን አንድ ልብ ተመልሳ ከእናንተ ጋር የእግዚአብሔርን ቃል ለመከፋፈል መጥታለች። እናንተም በፍቅር በትዕግስትና በናፍቆት ስትጠባበቁን እንደነበረ ጥርጥር የለንም። ተገናኝተናል። እግዚአብሔር ቃሉን ያበራልናል። እግዚአብሔርን ቃል እንነጋገራለን። እናንተንም ይባርካል፣ እኛንም ይባርካል። ካጠፋን እኛንም ይመልሳል፣ እናንተንም ይመልሳል ማለት ነው። ክብር ለኢየሱስ ይሁን።
አሜን።
ስለዚህም ይጠቅመናልና የእግዚአብሔርን ቃል ገንዘብ እናድርገው፣ የእግዚአብሔርን ቃል እንግዛው። ኢየሱስ ጌታ ነው። አሁን እንግዲህ እህታችን መቅደስ የእግዚአብሔርን ቃል ይዛልን ትመጣለች። እንዲሁም ደግሞ በአንዳንድ ጉዳዮች ላይ እንወያያለን። እግዚአብሔር መንፈስ እንደመራን እንሆናለን። እናንተም በትዕግስት ባላችሁበት ቦታ እንድትጠብቁን በአክብሮት እንጠይቃለን። Subscribe ያላደረጋችሁ subscribe በማድረግ፣ share፣ like በማድረግ፣ comment በመጻፍ አብሮነታችሁን ቤተሰብነታችሁን እንድታሳውቁን በአክብሮት እንጠይቃለን። ተባረኩ። እህት መቅደስ ጠፍተሽ ነበረ።
ሰላማችሁ ይብዛ። እንደምን ከረማችሁ?
አሜን።
የአንድ ልብ ሚዲያ ተከታታዮች it's long time። አሁን ግን ተመልሰናል። እግዚአብሔር ስሙ ይባረክ።
አሜን።
በሌላ አቅጣጫ እንትናችንን ቀይረን ነውና አሁን ደግሞ ወደ ዩቱባችን ተመልሰናል። ኢየሱስ ጌታ ነው።
ሃሌሉያ።
የእግዚአብሔር ቃል ሲናገር ሮሜ 8:28 ላይ እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ ነው ይላል። ሃሌሉያ።
አሜን፣ አሜን።
የምታልፉበት እያንዳንዱ ነገር ለበጎ ነው። ኢየሱስ ጌታ ነው። እናንተ የዛሬ ነው የምታዩት፣ እግዚአብሔር ግን የዘላለም ረጅም ስላየ ነው። ሃሌሉያ።
አሜን።
አሁን እናንተ ላይ አሁን አንዳንድ ሰዎች ለዛሬ እንጀራና ለነገ ላም ለሚበሉት ይጨነቃሉ። እግዚአብሔር ግን ትውልድን እንደሚመግቡ ነው የሚያውቀው።
ሃሌሉያ። ዘላለማዊ የሆነ አጀንዳ በእነሱ ውስጥ አስቀምጧል ማለት ነው።
አሜን። ሃሌሉያ።
Okay፣ የትውልድ ቤተሰብ እንደሆኑ ነው እግዚአብሔር የሚያውቃቸው።
Yes፣ አሜን አሜን። እኛ የምናየው ዛሬ መብላታችን፣ ዛሬ የምንጠጣውን፣ ቤት ኪራይ መክፈላችን የሆነ ቤት፣ እግዚአብሔር ግን ረጅም ርቀት ስላየ፣ ሃሌሉያ፣ ስላየ ነው በዚህ መንገድ እያሳለፋችሁ ያለው። በዚህ መንገድ እያሳለፈን ያለው ረጅም ርቀት ስላየ ነው።
ሃሌሉያ።
ሃሌሉያ። እግዚአብሔር ቃል ምን ያህል እሱ እኛ የምናየው ቅርብ ቅርቡ ነው የምናየው፣ ቅርብ ቅርቡ ነው የምናየው። እግዚአብሔር ግን ረጅም ነው የሚያየው።
ሃሌሉያ።
ስለዚህ ነው እያንዳንዱ ነገር ለበጎ ነው በህይወታችን።
ሃሌሉያ።
ሃሌሉያ።
አሜን።
ሰው ቢያቅ ኖሮ ቢያስተውል ለምንድን ነው ይሄ በህይወት የሆነው? ለምንድን ነው እግዚአብሔር በዚህ መንገድ ያሳልፈኝ? ጠንካራ ሰው ሊያረገን ሊያበረታን ነገ ትውልድስ ሊያስረክበን ስለሆነ ነገ generation አባት ሊያረገን የ generation እናት ሊያረገን ብዙዎችን ልንመግብ ስለሆነ ዛሬ በዚህ መንገድ አሳለ። ስለዚህ ለበጎ ነው። ኢየሱስ ጌታ ነው።
ሃሌሉያ። በዚህ አጋጣሚ አንድ ነገር ልናገርና ትናንትና አንድ የእግዚአብሔር ሰው ሲያገለግል ነበርና ምን ብሎ ነው የተናገረው መሰለሽ? እግዚአብሔር አለ፣ እግዚአብሔር የፕሮግራም ወይ አጀንዳው አለ የ400 ዓመት ነው አለ። እግዚአብሔር የሆነ ነገር ፕሮግራም ሲያደርግ 400 ዓመትን ነው አለ። ከአብርሃም ጋር deal ሲያደርጉ፣ ከአብርሃም ጋር ሲነጋገሩ እግዚአብሔር ከ430፣ ከ400 ዓመት በኋላ የሚሆነውን proposal አዘጋጅቶ ይሰጠው ነበረ። ክብር ለኢየሱስ። ስለዚህ ቅድም እህታችን እንደተናገረችው እናንተ አሁን በዛችው እንደዚህ ነው የምናስበው፣ እዛችው ባለችው box ውስጥ ነው አለ የምናስበው። That's a problem፣ እሱ ነው ችግሩ። ግን እግዚአብሔር ከ box ወጥቶ እና አጥር ዘሎ፣ ክብር ለኢየሱስ ይሁን። ከመንደር ወጥቶ፣ ከሰፈር ወጥቶ፣ ካለንበት ከተወለድንበት አካባቢ ወጥቶ፣ ከአገራችን ወጥቶ አህጉራዊ ሆኖ ዓለም አቀፋዊ ሆኗል ማለት ነው። ክብር ለኢየሱስ። ስለዚህ ቅድም እንዳለችው የእግዚአብሔር ሴት እናንተ ትውልድን የምትመግቡ ናችሁ።
አንድ ነገር ልናገር። በጣም የሚገርመው ቃሉ እንትን አለኝና እኔ ብዙ ጊዜ ለምን ከዚህ በፊት ስለነበረው ነገር ልናገርና ችግር ነበር። በቃ እግዚአብሔር ለምን daily bread እንኳን ችግር ነበረ፣ ቤት እንኳን ችግር ነበረ፣ የሚበላ ችግር ነበር። ግን ለበጎ ነበር፣ ለካ ለበጎ ነበር። እግዚአብሔር ምን ስላየ ነው? ገና ብዙዎችን የምትመግቢ ነሽና እዩ ምን ማለት እንደሆነ።
ደግሞ እዛ ውስጥ ሆነሽ እግዚአብሔር ምን ብሎ ይናገርሽ ነበር? የብዙዎች እናት።
Imagine.
የምትበይው ነገር የለሽም፣ እግዚአብሔር ግን የብዙዎች እናት እያለ ነበር።
እግዚአብሔር ምን ያህል ርቀት እንደሚያይ፣ የሰው እይታና የእግዚአብሔር እይታ አይገናኝም። ሃሌሉያ። አሁን የምታልፉበትን ሊያጠነክራችሁ እንጂ፣ ብርቱ ሊያረጋችሁ እንጂ፣ ጠንካራዋን ሴት፣ ጠንካራውን የሆንከውን አንተን ሰው ሊያወጣ እንጂ እግዚአብሔር በክፋት አይደለም። ትውልድ ሊያስረክብ ነው ነገር።
ሃሌሉያ።
ትውልድ ሊያስረክብ፣ Generation ሊያስረክብ ነው።
ሃሌሉያ።
ብዙዎችን ከእጅህ እንዲበሉ።
ሃሌሉያ።
ማን አንዳንዴ እግዚአብሔር አንዳንድ ሰዎችን case መነሻቸውን ስታዩ፣ background ኣቸውን ስታጠኑ ማለት ነው። Background ኣቸውን ስናይ፣ የተነሱበትን አነሳስ ስናይ፣ ወይኔ ያስጨነከኝ ለመልካም ሆነልኝ አለ እኮ ዳዊት።
እንደውም በዚህ አጋጣሚ አንድ ነገር ትዝ አለኝ። አንድ ጊዜ የሆነ church ላይ መዝሙር ታቀርቢ ነበርና እንዲያውም አጋጣሚ ሆኖ እዛ መዝሙር ላይ ነበርኩኝ እኔና በዛ ፕሮግራም ላይ ነበርኩኝና ምን ብለሽ ትናገሪ ነበር? ምድረ በዳ አሳመረኝ ስትይ ነበር። እስቲ can you please just ንገሪን እስቲ ምድረ በዳ እንዴት አድርጎ ነው ሰው የሚያሳምረው? ምክንያቱም ሰዎች ምድረ በዳ ውስጥ በሚያልፉበት ጊዜ ብዙ ምድረ በዳ እናማርራለን። ምድረ በዳ like አንፈልገውም፣ ይዘገንናል። ስለ ምድረ በዳ ስናስብ ብዙዎቻችን ስቅጥጥ ነው የሚለን፣ እንፈራዋለን፣ መንካት አንፈልግም። እና እንዴት ሆኖ ነው ምድረ በዳ የሚያሳርፈው? እንዴት ሆኖ ነው ምድረ በዳ የሚያሳምረው? እስቲ እባክሽ በዚህ ጉዳይ ላይ ከ experience።
በነገራችን ላይ ዛሬ ጠዋት ላይ የሆነ እንትን ተላከልን message፣ እግዚአብሔር እንደዚህ ያደረገኝ፣ እግዚአብሔር እንደዚህ ያደረገኝ ብሎ። No፣ እግዚአብሔር ያደረገው ለምንድን ነው? እግዚአብሔር ያሳለፈው ያን ምድረ በዳ ለምንድን ነው? ይኸው መነቀል ያለበትን ሊነቅል ነው።
ሃሌሉያ፣ ሃሌሉያ።
ይኸው ንስር ዋሻ ውስጥ ትገባለች። ገብታ ምን የአሮጌውን ነገር ትነቅላለች። መነቀል ያለበትን ትነቅላለች። ይኸው የሚያሳምረው እንዴት መሰለ ምድረ በዳ ይኸው ከውስጥ ክፋትን ይነቅለዋል። ይኸው ምቀኝነትን ይነቅለዋል። ጠማማነትን ነቅሎ ለእግዚአብሔር እንድትመች። በጣም የሚገርም አንዳንድ ሰዎች በምድረ በዳ ውስጥ ሲያልፉ ትሁት ይሆናሉ፣ humble ይሆናሉ። ከእግዚአብሔር ጋር ያ እግዚአብሔር ነቅሎ ነቅሎ ከጨረሰላቸው ያ humble ነታቸው ይቀጥላል። ተነቅሎ ካለቀ፣ ተነቅሎ ግን ካላለቀ ምድረ በዳውም ይረዝማል፣ ያም ነገር ይቀጥላል። ግን በስጠን በዛች በእግዚአብሔር በሚያሳልፈን በዛ ምድረ በዳ ውስጥ እነዛን ነገሮች ልናራግፋቸው ይገባል።
ሃሌሉያ።
ለምንድን ነው እግዚአብሔር በዛ በኩል ያሳልፈ? እውነት እውነቴን ነው የምላችሁ፣ ያን ነገር ስናገር የመንፈስ ቅዱስ ነው በእኔ ውስጥ የተናገረው።
አሜን።
ምድረ በዳ አሳምረኝ ብዬ ስል፣ አዎ እውነት ነው ያሳመረኝ። አሁን ያለችዋን ጠንካራዋን፣ አሁን ያለችዋን ሴት አላገኛትም ነበር በዛ ውስጥ ባላልፍ ኖሮ፣ በዛ ውስጥ እግዚአብሔር ባያሳልፈኝ ኖሮ፣ በማጣት በችግር ውስጥ እነዛ ስራብ ለካ እግዚአብሔር ብዙዎችን የምትመግቢ ሴት ነሽ።
ሃሌሉያ።
ከእንዴት የምትበላው የሌላት ሴት ነገ እንዴት ነው ሰዎችን የምትመግበው? መኖ ቤት የሚቆለፍባት አንዲት ሴት እንዴት ነው ነገ የብዙዎች እናት የምትሆነው? የት ነው ልጆቿን የምታስቀምጠው? ሃሌሉያ። እግዚአብሔር የሚያየውና እኛ የምናየው አንድ አይደለም። እግዚአብሔር በዚህ በኩል አለ ስናልፍ ያየልን ከፍታ አለ። ሃሌሉያ። ስለዚህ እግዚአብሔር እኛ የዛሬው እናያለን፣ እግዚአብሔር የ40 ዓመቱን የ generation ኑን ያያል። ስለዚህ ምድረ በዳ አሳመረኝ ብዬ ስል ውጬንም ውስጤንም ያሳመረኝ ሰው ነኝ። ኢየሱስ ስሙ ይባረክ።
እኔ like I was like እኔ ምንድን ነው መሰለሽ እዚህ ጋር ስትናገሪ ደስ ያለኝ፣ እኔ በጣም በሚገርምሽና በሚደንቅ ሁኔታ እንደዚህ ስትይ ምድረ በዳ ያሳምራል። እውነትሽን ነው ያልሽው። ለምሳሌ ምክንያቱም በእግዚአብሔር ፊት በእግዚአብሔር እይታ ማለት እግዚአብሔር የሚፈልገው አይነት ገጽታ ከሌለን፣ ገብቶሻል? እግዚአብሔር የሚፈልገው አይነት character ባህሪ ከሌለን መልከ ጥፉዎች ነን ማለት ነው። ምክንያቱም የእግዚአብሔር ቃል ሲናገር ሰውን እንደምኑ ነው የፈጠረው ይላል?
እንደ አምሳሉ።
እንደ አምሳሉ። ስለዚህ ሰውን ለምሳሌ እግዚአብሔርን ለማየት በቃ ሰውን እግዚአብሔርን ከፈለግን፣ እግዚአብሔርን ለማግኘት ለመንካት ከፈለግን ማንን ማየት አለብን? በቃ ሰውን። ሰው እግዚአብሔርን reflect ማድረግ አለበት። ክብሩን reflect ማድረግ አለበት። ሃሌሉያ። ጽድቁን reflect ማድረግ፣ ቅድስናውን reflect ማድረግ አለበት። ስለዚህ እነኚህ ነገሮች በምድረ በዳ ነው የሚገኙት ማለት ነው። ስለዚህ አሳምሮ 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 ልክ እንደ ሙሴ ያደረገች ማለት ነው። ክብር ለኢየሱስ ይሁን። ምክንያቱም ሙሴ ምድረ በዳ ላይ በነበረ ጊዜ፣ ከተራራ ላይ በነበረ ጊዜ፣ በሚወርድበት ጊዜ ህዝቡ እሱን ማየት አልቻለም። እየበላ አልነበረም እኮ፣ ጮማ እየቆረጠ አልነበረም። Palace እየተኛ አልነበረም። ምቹ በሆነ አልጋ ላይ አልነበረም። ሙሴ ግን presence ውስጥ ነበረ። ምድረ በዳ ወደ presence ኡ ይወስድሻል ማለት ነው።
Of course. አሜን አሜን።
Wow፣ ወደ መገኘቱ ይወስድሻል ማለት ነው። ወደ ህልውና ይወስድሻል ማለት ነው። Then ህልውናው ደግሞ ለእሱ የማይመቸውን ማንነት ከአንቺ ላይ እየሰበረ እያናፈጠሽ
ይሰብራል። ምን ይሆናል መሰለህ፣ ከእሱ ጋር ከእሱ ጋር እያለ ጊዜ እያሳለፍክ ስትመጣ፣ ከእሱ ጋር እየዋልክ ስትመጣ የእሱን ማንነት እየተላበስክ ትመጣ።
ሃሌሉያ።
ሃሌሉያ። የእሱን መገኘት በቃ ምድረ በዳ ውስጥ ምን አለ መሰለህ፣ ከእግዚአብሔር ጋር እግዚአብሔርን more ትፈልገዋለህ። እግዚአብሔርን ትፈልገዋለህ አለ እኮ እሱ more እንድትፈልገው ምን ያደርጋል መሰለህ? አለ አጠገብህ፣ ግን እሱ ህልውናውን አውቆ ሰወር ያደርጋል። ዝም ይላል፣ እንደሌለ ዝም ይላል። ምን ያደርጋል? ከዛ እንድትፈልገው እንድትፈልገው እንድትፈልገው፣ ከዛ ደግሞ ታገኘዋለህ። ከዛ ከእሱ ጋር ትሆናለህ፣ ታወራለህ። የእሱን ማንነት፣ የእሱን አስተሳሰብ፣ የእሱን እየተላበስ እየተላበስ ርኅራኄን፣ ደግነትን፣ መልካምነትን፣ ፍቅርን፣ የ divine nature የተባለው ወይም መለኮታዊ ባህሪ overtake እያደረገ ይመጣል ማለት ነው።
ሃሌሉያ።
ሃሌሉያ። ከዛ ስትወጣ እሱ አይደለም አንተ አይደለም የምትወጣው፣ እግዚአብሔር ነው የሚወጣው። ቀድሞ ነው። ማንም በመልካምነት ሲነካ ይባረካል። በክፉ የነካ ደግሞ እንደዛ ይብስበታል ማለት ነው። ምክንያቱም ark covenant of ታቦቱን ነው እና የሚነኩት አንተን አይደለም። ስለዚህ እግዚአብሔር more overtake እያደረገ ባህሪ
You are true. You are said that right. ኢየሱስ ጌታ ነው።
ሃሌሉያ።
እና you are right. አንድ ጊዜ አንድ ቦታ ላይ አንድ ቃል ተናግሬ ነበረ፣ እኔ ትዝ ይለኛልና ማንን ነው የምትፈራው በዚህ ዓለም ላይ ብለሽ ብትይኝ ሁለት ሰው እፈራለሁ። አንደኛ ምድረ በዳ ውስጥ ያለን ሰው፣ ሁለተኛ ደግሞ የሚጸልይ ሰው።
ሁሉ ጊዜ ትላለህ።
በህይወቴ የሚያስፈሩኝ ሰዎች እነኚህ ሁለቱ ናቸው። ምድረ በዳ ውስጥ ያለን ሰው እግዚአብሔር በድህነት ሊሆን ይችላል፣ በበሽታ ሊሆን ይችላል፣ ገንዘብ በማጣት ሊሆን ይችላል፣ በበሽታ በተለያየ ነገር ውስጥ ወደ ምድረ በዳ ያስጠጋቸውን ሰዎች by the way alert ያደርጋቸው የሆነ favor አለባቸው። እነኛ ሰዎች ይቸገሩ እንጂ የሆነ ሞገስ አለባቸው። ያንን challenge face ያደርጉት እንጂ፣ ያንን መከራ ያሳልፉት እንጂ የሆነ ነገር በእነሱ ላይ እንዳለ ያስታውቃል፣ ያሳብቃል። እና ሳያቸው በጣም ነው የምፈራቸው። Like መናገር እንኳን እንደው comment እንኳን መስጠት አልፈልግም። ለምን እንደዚህ አድርገህ ስራ ሰርተህ ለምን በዚህ መልኩ ቢዝነስ አትሞክርም? ለምን ይሄንን አትነግድም? ለምን ይሄንን ትተህ ይሄንን አትሞክርም ማለት በጣም ነው የሚከብደኝ። ምክንያቱም I'm going to judge him፣ ልፈርድበት ነው። እሱ ያንን ነገር አጥቶ አይደለም፣ አምላኩ ነው ወደ ምድረ በዳ ያስጠጋው። ሃሌሉያ። አባብላታለሁ፣ ወደ ምድረ በዳ ማወጣታለሁ፣ የልቤን ለልቧ እናገራለሁ። ስለዚህ እግዚአብሔር እያናገረው ያለውን ሰው እኔ ጣልቃ ገብቼ አናግሬ ከዛ presence እሱን ሰውዬ ማውጣት አልፈልግም። እና ብዙ ጊዜ ታውቂያለሽ፣ advice በጣም ማድረግ እወዳለሁ፣ መምከር እወዳለሁ። እና ምድረ በዳ ላይ ያሉ ሰዎችን በጣም ነው የምፈራቸው። ሁለተኛ ደግሞ ጸሎት የሚጸልይ ሰው በጣም ነው የሚያስፈራኝ። ያደርቅሻል። የሚጸልይ ሰው ደረቅ ነው የሚያደርግሽ። የሚጸልይ ሰው ስለሚጸልይ በቃ ቃሉ ጠብ አይልም እና በጣም ነው የሚያስፈራኝና እግዚአብሔር ስሙ ይባረክ። ስለዚህ እናንተንም በተለይ በተለይ እናንተ ምድረ በዳ ውስጥ ያላችሁ ሰዎች የፋይናንስ ሊሆን ይችላል፣ የጤና ሊሆን ይችላል፣ የትዳር ሊሆን ይችላል፣ የልጆች ሊሆን ይችላል፣ የቤተሰብ ሊሆን ይችላል፣ የትምህርት ሊሆን ይችላል፣ የመገፋት የመናቅ ሊሆን ይችላል። በተለያየ መንገድ ግን እግዚአብሔር corner ወስዷችሁ፣ ወደ ጥግ አስጠግቷችሁ፣ ወደ ሆነ ጥግ ወስዷችሁ እናንተን እያሸ ያላችሁ ሰዎች እኔ ለእናንተ በእውነት ይህ ቃል ይሰራል ወይ ደግሞ ተስፋችሁን ያለመልማል ብዬ ነው የማምነው። ምክንያቱም እግዚአብሔር ምድረ በዳ ውስጥ ወደዛ corner የወሰዳችሁ አሳምሮ አስተካክሎ ቀርጾ ውብ አድርጎ ሊያወጣችሁ ነው እንጂ ሊያጠፋችሁ አይደለም፣ ሊገላችሁ ወይ ደግሞ out of atmosphere ሊያደርጋችሁ አይደለም። እና ክብር
ኢየሱስ ጌታ ነው። ማቴዎስ 1 እስከ 4 ያለ ቃል ነው ማነበው። ከዚህም ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮችን እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው።
አሜን።
ሃሌሉያ።
ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
ቅድም ስናወራው እንደነበረው ፈታኝ ኢየሱስ ክርስቶስ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው።
ሃሌሉያ።
አያችሁ፣ መንፈስ ቅዱስ ወደ ምድረ በዳ ወሰደው እና እግዚአብሔርም ወደ ምድረ በዳ ይወስዳል። አሁን የትኝ ቅድም ስናወራው እንደነበር ነው። Let me repeat እቺ ቦታ።
Please, please, we want to hear. መስማት እንፈልጋለን።
ሃሌሉያ። እና ምንድነው መንፈስ ቅዱስም እግዚአብሔርም ይወስዳል። ያኛውን ምድረ በዳ በማጉረምረም ካለፍነው worst ነው የሚሆነው፣ ይከፋብናል። ግን ዝም ብለን እውነት አይቻልም። እርግጥ ምክንያቱም በጣም ጫናው ይበዛል፣ pressure ኡ ይበዛል። እግዚአብሔር እያለ እንደሌለ ይሰማናል። ሰው ይርቀናል። ብቻችንን እኛና እግዚአብሔር ራሱ አንዳንዴ ያለም አይመስለንም። እግዚአብሔር ወዴት ነህ? እግዚአብሔር አለህ እንዴ? አጠገቤ ትሰማኛለህ እንዴ? ኡኡ እንላለን። ግን እግዚአብሔር እዛው ነው ያለው። መንፈስ ቅዱስ ነው ኢየሱስ ክርስቶስን ወደ ምድረ በዳ የመራው። አባብላታለሁ ወደ ምድረ ይኸው ከእናትና ከአባት እቅፍ ወስዶ እግዚአብሔር ምድረ በዳ ይወስዳል። ለምን መሰለህ? ፕሮግራም ሲጫንብህ እንደዚያ ነው። ለምን መሰለህ? እንደዛ ከሆነ ካልተሰራ አንተ ነገ ለ generation አትሆንም። ከእናት ከአባት እቅፍ ከሙቀት ወጥተህ ምንም አትረዳም። የሰው ኢየሱስ ክርስቶስ እኮ ማለት ነው አልፎበታል። ይሄን የእኛ የምናልፍበትን መንገድ ስላለፈበት ይረዳናል።
አሜን።
አይደል?
እውነት ነው።
ይረዳናል። እኛም ሰዎች እንድንረዳ ለምሳሌ አንድ የፈረንሳይ ንጉስ ልጅ ምን አደረገች? ሰዎች ዳቦ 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 ብለው ሰልፍ ሲወጡ ምን አለች? አባዬ እነዚህ ሰዎች ምን ፈልገው ነው አለች። ኬክ ዳቦ ፈልገው ነው። ታዲያ ዳቦ ከሌለ ኬክ አይበሉም? እንደዛ አይነት እንዳትሆን እኮ ነው የሰው ችግር pain ኡ እንዲሰማ። ሃሌሉያ። በዛ መንገድ ደግሞ ካለፍክ እግዚአብሔር ባለፍክበት መንገድ ይኸው ምን ያህል እንደተወጣህና ምን ያህል የሰው pain እንደሚሰማ በዛ አንተ ባለፍክበት pain ውስጥ ያሉ ሰዎችን ወደ አንተ ያመጣዋል። ለምሳሌ በትዳር ችግር ውስጥ ካለፍክ የትዳር ችግር ያለባቸውን ሰዎች ወደ አንተ ያመጣል።
እውነት ነው።
ቤት ማጣት ይኸው እግዚአብሔር ያመጣል። በቃ አረ ቤት አሁን ለምሳሌ አንድ ጊዜ ነግሬያለሁ።
አሜን።
እንደዛ አይነት ችግር የደረሰባት ልጅ መጣች። መጣችና ምንድን ነው ያልኩት? ኧረ አንቺ አትሰራም ምናምን ብልስ የዛኔ ማለት ተሰማኝ። ሃሌሉያ። እንደዛ እንድትል አይደለም፣ ሰርታ አትኖርም። በቃ የዛ ሰው pain ኡን በጣም እንዲገባ ነውና እግዚአብሔር በዛ በኩል የሚያሳልፍ ጠንካራ ሰው እንድንሆን ነው። ወገኖቼ በምድረ በዳ ውስጥ ያላችሁ መንፈስ ቅዱስ ኢየሱስን ወደ ምድረ በዳ መራው ስለሚል በምድረ በዳ ውስጥ ሰው ቤት ሊሆን ይችላል፣ ጓዳ በቃ በተለያየ በትዳር challenge ውስጥ ሊሆን ይችላል። በትዳር challenge ውስጥ ሊሆን ይችላል። በተለያየ ፈተና ውስጥ በህመም ውስጥ እያለፋችሁ ሌላ ከውጭ የሚያየው ሰው ምንድን ነው የሚለው? እግዚአብሔር እንደጠላችሁ፣ ማንም አጠገባችሁ እንደሌለ፣ የተረገማችሁ እንደሆነ፣ በኃጢአት እንደመጣ ይሄ ነገር ሊነገራችሁ ይችላል። እውነት ነው። አንዳንዴ ነቢያት እንኳን መጥተው የሆነ ነገር ሊናገሩ ይችላሉ።
ኃጢአትሽ ነው፣ አንቺ ንስሐ ግቢ፣ እግዚአብሔርን በድለሃል
ሊሉ ይችላሉ። አዎ በዚህ መንገድሽ ትክክል ስላልሆነ ሊሉ ይችላሉ። ኃጢአተኛ ስለሆንሽ ንስሐ even እግዚአብሔር እኮ ከዛ በኋላ እኮ 50 ዓመት አይቶላል። በቃ ተናዘዢ፣ ኃጢአትሽን ተናዘዢ እንደዚህ ብለው ያሏት ሴት ስላለች እኮ ስታማክረኝ የሆነች ጓደኛዬ እንደዛ ስላለችኝ ነውና ብዙ ሰዎችን የሐሰተኛ ነቢያትን መጥተው አንዳንዴ ደግሞ ነቢያትን ራሱ እግዚአብሔር ሊልክባችሁ ይችላል።
ያ እውነት ነው። እንደዛኛው ነቢይ ትዝ ይልሻል። ያ ነብይ እግዚአብሔር አዘዘውና ከዛ ከተማ ምንም ነገር አትብላ አለው።
አለው።
ከዛን ግን ሌላ ነቢይ መጣና እኔም ነቢይ ነኝ አለ። ስለዚህ የእስራኤል ጌታ እግዚአብሔር እንዲህ ይላል ናና ከኔ ጋር ብላ አለው። ግን he caused to death.
Imagine፣ በጣም ከባድ ነው።
እሺ አንዳንድ ነቢያት እኮ የሚሉን ነገር like ከሚያያይዙት ነገር እነሱ መተንበያቸውን ነው የሚያዩት፣ እነሱ መናገራቸውን ነው፣ maybe እዛ ቦታ ላይ መሰማታቸውን ነው የሚያዩት። ነገር ግን ያንን ሰው ለምንድን ነው አሳልፈው እየሰጡ ያሉት? Yeah, continue እግዚአብሔር
እውነት ነው። ድምፅ ጥሩ ድምፅ ይመስላል። አዎ።
Sound good.
ግን ልናስብ ሁለት አፍ ከእግዚአብሔር፣ ሁለት ቃል አይወጣም ከእግዚአብሔር አፍ። አትብላ ብሎ ብላ አይልም።
አይልም።
አዎ፣ ልናስተውል ይገባል። አትሂድ ካለ በኋላ ሌላ ደግሞ መጥቶ እግዚአብሔር ራሱ ይሄ ምን ያህል መጀመሪያ በሰማው ድምፅ
sure እንደሆነ
ማረጋገጥ ቆም ብለን ልናስብ ይገባል። ሁለት ቃል አይወጣም ከእግዚአብሔር አፍ አንዴ። መጀመሪያ ለምን አትብላ አለው ይሄን ሰው? ከዛስ ለምንድን ነው ብላ የሚለው? ይሄ የማ ድምፅ ነው? አስተውሉ። ሃሌሉያ። እናስተውል። እግዚአብሔር ማስተዋል ይስጠን።
እኔ በዚህ ቦታ ላይ በጣም እንድትናገር ይፈልጋለሁ። ምንድነው መድረሽ ምድረ በዳን ለማምለጥ መሞከር። ብዙ ጊዜ እኛ ሰዎች ልክ እግዚአብሔር ወደ ምድረ በዳ ይወስደናል። ያ ወደ ምድረ በዳ ሲወስደን ለምሳሌ እኔ አንድ ታሪክ አለ፣ ሁላችንም የምናውቀው የእስራኤላውያን ታሪክ አለ። እግዚአብሔር ተናግሯቸዋል። 40 ቀን ነው ጉዟችሁ የሚፈጅባችሁ። ይሄ ጉዞ ከዚህ ወጥታችሁ ወደ ተስፋይቱ ምድር የምትገቡት የ40 ቀን ጉዞ ነው። በ40 ቀን ጉዞ ውስጥ ኢየሱስ ጌታ ነው። በ40 ቀን ጉዞ ውስጥ ወደዛች ወደ ተስፋይቱ ምድር ትገባላችሁ። አስፈላጊ የሆነውን preparation እኔ ጨርሳለሁ ነው። Then ግን የሆነው ነገር 40 ዓመት ነው የፈጀባቸው። So like something like ለማምለጥ ለምሳሌ እንደው አንቺ ትናገሪበታለሽ፣ በጣም ጠለቅ አድርገሽ ትናገሪያለሽ ብዬ አምናለሁና ለምሳሌ አንዳንድ ሰዎች የመጀመሪያ ትዳራቸው ምድረ በዳ ይሆንባቸዋል። የመጀመሪያ ትዳራቸው ምድረ በዳ ሲሆንባቸው then they look for an option። ይህ ትዳር ከእግዚአብሔር አይደለም። Is my friend፣ ጓደኛዬ እንደዛ ብሎኛል። ይህ ትዳርማ ከእግዚአብሔር ቢሆን ኖሮ እችን የመሰለች ሴት እንዴት ይሰጠኛል አለኝ። ትክክለኛ ሚስት ናት ግን እሷ። ምክንያቱም ታናፍጥለት ዘንድና የሆነ ታወልቅለት ዘንድ፣ ቅድም እንዳልሽው ታሳምረው ዘንድ ያን አላስፈላጊ የሆነው ማንነቱን ባህሪውን በእሷ ነው እግዚአብሔር ሊያወልቅለት ሊጥል የፈለገው። እሱ ግን ሽሽት ላይ ነው ያለው። ያቺን ሴት ይሸሻል። You see, so በዚህ ጉዳይ ላይ አንዳንዶቻችን like ይሄኛው ትዳር አልተሳካም፣ let we try another one፣ ግን ያንን ነገር እርግጠኛ ነኝ ከዚች ሴትዮ ጋር መኖር ያልቻለ ሰውዬ ከሁለተኛ ከምትመጣ ሴት ጋር ይኖራል ብዬ አላምንም ነኝ። እስቲ በዚህ ጉዳይ ላይ ማምለጥ፣ ብዙ ሰዎች ምድረ በዳ ለማምለጥ ጥረት ያደርጋሉ። በዛ ጉዳይ ላይ እስቲ የምትይኝ ነገር ካለ።
ሃሌሉያ። በጣም የሚገርም ትዳር ላይ especially ያው በትዳር ላይ አድርገን ብናወራው ጥሩ ነው። እና ምን ይሆናል መሰለህ፣ ብዙ ጊዜ ይሄ ትዳር አልተመቸኝም፣ በቃ እሳት ይሆናል፣ እሳትና ጭድ ይሆናሉ፣ አይስማሙም። ከዛ እግዚአብሔር እንዳልከው የሆነ በእሷ የሚያራግፈው ነገር ስላለ ወይ ደግሞ ከእሱ ላይ የሚራገፍ ነገር ስላለ፣ እግዚአብሔር ያየው ነገር ስላለ፣ ረጅም ርቀት ስላለ፣ በጣም የሚገርም እግዚአብሔር ሀሳብ ያለበት ትዳር ነው ያ ትዳር። እንደዚህ ችግር የበዛበት፣ እንደዚህ challenge የበዛበት እግዚአብሔር ፍቃድ ሲሆን አንዳንዴ እንደዚህ perfect የሆነ ነገር ይሆናል ብለህ አንጠብቅም። ከዛ ነገር ለማምለጥ ይፈልጋሉ ሰዎች። ይሄ ነገር እግዚአብሔር ፍቃድ አይመስለኝም፣ እንዲህ እግዚአብሔር እኮ ተናግሮ ነበር የገባሁት ይላሉ። ሊያመልጡ ሲፈልጉ ደግሞ የከፋ ነገር ውስጥ ይገባሉ፣ ወይ ይሰበራሉ፣ ወይ ደግሞ ነገራቸው ተበላሽቶ ይቀራል። ከዛ ጋር ቢቀጥሉ ኖሮ ከዛ ነገር ጋር እግዚአብሔር ነው እቺ ልጅ እቺን ሴት እግዚአብሔር ነው የሰጠኝ፣ ይሄን ሰው እግዚአብሔር ነው የሰጠኝ። እስቲ በጣም የሚገርም እስክናስተውል ድረስ ለምንድን ነው እዚህ ውስጥ የገባሁት? እግዚአብሔር ምን ፈልጎ ነው? ምንድን ነው እግዚአብሔር? አንዳንዴ እግዚአብሔር ዝም ይላል። በጣም የሚገርም ዝም። እንደዚህ አይነት challenge ውስጥ ስናልፍ፣ እንደዚህ አይነት ነገር ውስጥ ስናልፍ እግዚአብሔር ዝም ይላል። ለምንድን ነው ዝም የሚለው? ከአንተ ውስጥ መራገፍ ያለበት ነገር ስላለ። አንዳንድ ሰዎች perfect የመሰለ ጸባይ፣ አሁን ለምሳሌ እሱ ጥሩ ሰው ነው ይባላል፣ ግን ችግር ሳይኖርብህ ሁለት sharp ሰዎችን እግዚአብሔር አያገናኝም። ከአንዱን ዱልዱሙና አንዱ sharp የሆነ ሰው ነው የሚያገኘው። ያኛው አንዱ አንዱን ስሎ ለትልቅ ነገር ሲያበቃው ማለት ነው። እኔ ስላየው ነው በህይወቴና ማምለጥ መሞከር የትም አያደርስም።
ነገሩን ያራዝመዋል።
ያራዝመዋል። ምን አደረጉ? እግዚአብሔር እኮ ሌላ መንገድ ተመልሰው ወደ ግብፅ እንዳይመጡ እኮ በሌላ መንገድ ነው የመራቸው።
ያ በቀይ ባህር።
አዎ፣ በሌላ መንገድ ተመልሰው አንዳንድ ሰዎች ተመልሰው ምድረ በዳ ውስጥ ሊገቡ ይፈልጋሉ።
ጉዟቸውን ያራዝሙታል።
ያራዝሙታል። ከዛ የተነሳ የ40 ቀኑ መንገድ 40 ዓመት ይሆናል ማለት ነው። ግን በትንሽ እኔ አንዲትን ልጅ ስነግር ስመክራት ምን አልኩኝ? እና አንቺ እኛ አሁን ያለ አንቺ ያለሽበትን level ያገኘ ነው አሁን አንቺ ከባልሽ ጋር መስማማትን ያገኘሽው እኛ ያገኘ ነው ከ13 ዓመት በኋላ ነው። ስለዚህ እንደኛ ዋጋ ከፍለሽ እንደኛ ተላልጠሽ ተጋግጠሽ እንትን ከምትይ አሁን ያለሽበትን ይሄን situation፣ አሁን ያለሽበትን ይሄን ተጠቀሚበት።
ተጠቀሚበት። Atmosphere ኡን።
አዎ። እኔ ስላልገባኝ ስላልተረዳው ስንት ዓመት ፈጀብኝ? 13 ዓመት ፈጀብኝ አሁን ያለሁበትን ማንነት ለማግኘት ማለት ነው። ወደዚህ ለማለሁበት ማንነት ለማመጣት።
ወደዚህ ማስተዋል ለመምጣት።
አዎ፣ ግን ለማምለጥ ብዙ ጣርኩኝ። ላመልጥ ስፈልግ እየባሰ እግዚአብሔር እንደዚህ እየጠመዘዘ ወደ መሀል ሲያስገባኝ፣ እያረገ ሲያስገባኝ፣ እያረገ ሲያስገባኝ፣ ሃሌሉያ፣ ኢየሱስ ጌታ ነው። ስለዚህ ማምለጥ መሞከር ሳይሆን ለምንድን ነው የወደቀ ሁሉ ወድቆ ይቀራል ማለት ሳይሆን ይነሳል። ሃሌሉያ። መነሳት ስላለ እዛ ውስጥ ባለንበት ሆነን የእግዚአብሔር ሀሳብ፣ የእግዚአብሔር አጀንዳ፣ እግዚአብሔር ምንድን ነው ከዚህ ነገር ጋር ያለ፣ ለምንድን ነው እዚህ ነገር ውስጥ ያስገባኝ? Sharp ሴት መስጦት አቅቶት አይደለም እግዚአብሔር። እሷን አግባ ብሎ እኮ ነው ጌታ። እሷን አግባ ይልና እሱን አግቢ ይልና አጋንንት የሆነ ሰው ይልበታል።
የሆነ በዚህ አጋጣሚ እግዚአብሔር ስሙ ይባረክና ሁለት ባለትዳሮች ነበሩና ስለ እነሱ እንዳውም በዚህ አጋጣሚ ምስክር ልስጥና ይህን ታሪክ የሚነግረኝ በጣም like እንደ መንፈሳዊ አባቴ ነው። ምንድነው እግዚአብሔር ምስትየው 40 ቀንና 40 ሌሊት ጾመች። ከጾመች በኋላ እግዚአብሔር ተዘጋጅ፣ ዛሬ ባልሽ ይመጣል አላት። እሱን ደግሞ እግዚአብሔር ምስትህን አዘጋጅቼልሃለሁና ሂድ፣ እንዲህ እንዲህ አይነት ቦታ ነው ያለችው፣ ሂድና ውሰዳት ብሎ እግዚአብሔር ይናገራል። እንዴት ነው የማውቀው ምናምን ትገናኛላችሁ ይለዋል ጌታ። ከዛም drive እያደረገ እዛ የጸሎት ቦታ ሄድና ይገናኛሉ። እንኳን ደህና መጣ ትለዋለች። እንኳን ደህና ቆየሽኝ ብሎ ተያይዞ ተነጋግሮ ይነሳሉ። በቃ ተጋቡ። በጣም የሚገርም ነገር ነው። ሰውየው በጣም የተማረ ነው። ጥሩ position ያለው ሰው ነው። ጥሩ ስራ ያለው ሰው። Still አልወለዱም እነኛ ሰዎች፣ እኔ እስከ ቅርብ ጊዜ ባለኝ መረጃ። ከተጋቡ ቀን ጀምሮ ግን ከተወሰነች ጊዜ በኋላ ቤታቸው እሳትና ጭድ እንዳልሽው ጸብ፣ ጸብ፣ ጥላቻ፣ ጥላቻ፣ ድብድብ፣ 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 መጣላት፣ መነጫነጭ፣ መነታረክ። ይሄ አሁን የምላችሁ ፓስተር በሳምንት ሶስቴ ነው የሚጠራው ለማስታረቅ። ሰዎቹ በጣም well matured ናቸው። ሲጋቡ ራሱ ከ35 ዓመት በላይ ሆኖ ነው የተጋቡት። ሰውየው ከዛ በላይ ይሆናል፣ እሷም ከዛ በላይ ትሆናለች። የእድሜ ችግር የለባቸው፣ የ experience ችግር አልነበረባቸው፣ የጸሎት ችግር አልነበረባቸው፣ የቃል ችግር አልነበረባቸው፣ የህይወት የኢኮኖሚ ችግር የለባቸው። ነገር ግን ፓስተሩ በሳምንት 3 ቀን ይሄዳል እነሱን ለማስታረቅ። እና I was like asking፣ እንደዚህ አለኝ ፓስተሩ፣ እነኚህ ሰዎች በእግዚአብሔር እኮ ነው የተጋቡት አለኝ። I was asking, so why? እና ለምን? እርግጠኛ ነኝ እነኚህ ሰዎች አንድ ቀን ይነቃሉ። እግዚአብሔር አንድ ቀን maybe ይህንን መልእክታችንን ሲሰሙ ይህን ይደርሳቸው ይሆናል። Who knows? ገብቶሻል? ደርሷት የሆነ understand ሊያደርግ ይችላል። እና እግዚአብሔር እነኚህ ሰዎች ይዞ በዚህ አይነት መንገድ ሲያሳልፋቸው ከእሱ በትምህርቱ ያልወለቀ፣ እናትየ ያላወለቀችለት፣ አባቱ ያላስጣለው፣ ጓደኞቹ አይዞ በርታ፣ ይሄማ ምን ችግር አለው ብሎ የተውለት ማንነት፣ ነገር ግን እግዚአብሔርን ያልተመቸው ነገር ነበር ማለት ነው። At the same time ከእሷ ላይ ጸሎት ያላወለቀ፣ ብዙ ሰዎች እናምናለን እንደዚህ ጸሎት ያወልቃል። ጸሎት አያወልቅም። ጸሎት አያወልቅም። ጸሎት አያወልቅም። በጸሎት ብዛት፣ በጾም ጸሎት ብዛት፣ በምክር ብዛት ብዙ ነገር የምንሞክራቸው ነገሮች አሉ። ነገር ግን እነኛን ነገሮች ያለፈ የሆነ time ላይ የሆነ ነገር ጋር ሲነካካ የሚታወቅ የሚገለጥ፣ ልክ እንደ ድመት፣ ድመት እስከ ነካካሻት ድረስ፣ እስካበላሻት ድረስ፣ እስካሸሻት ድረስ she's okay፣ ምንም እንትን አትልም። የማይደፈር ቦታ ጭራዋ ነው። ተሳስተሽ ጭራዋ ላይ ከረገጥሽ ትክክለኛ ማንነቷን ታያለሽ። ትክክለኛ ባህሪዋ ይገለጣል። ስለዚህ እግዚአብሔር ወደ ምድረ በዳ ሲወስደን እንግዲህ ቅድም እህታችን እንዳለችው ሊያሳምረን ነው። ሁለተኛ ላይ እሱ ራሱ ምን ሊለን ነው? እዛ ቦታ ላይ ከኛ ጋር ተገናኝቶ በሱ በመጀመሪያ ደረጃ በሱ ነው የምንሄደው። እሱ መርቶ ነው የምንሄደው። ሁለተኛ ደረጃ እዛ ጋር ሊሰራ እንፈልገው ነው። ስለዚህ የእኛ ችግር ምንድን ነው?
አጋጣሚ ይህን ነገር ተናግሬ መልሳለሁ። የእኛ ችግር ማስረዘሙ ላይ ነው። እህቴ እንዳለችው በ6 ወር፣ ባለቤቴ ናት። በ6 ወር በ1 ዓመት በ2 ዓመት የምንጨርሰውን issue 13 ዓመት ፈጀንበት። 13 ዓመት፣ 13 ዓመት መንገድ ላይ ተጎተተ። ከምን የተነሳ? ካለመታዘዛችን የተነሳ፣ ካለመስማታችን የተነሳ።
በነገራችን ላይ sorry፣ ምን አለ መሰለ፣ ሰው በቃሉ ፊት፣ ሰው መስታወት ፊት ሲቆም ራሱን እንደሚያይ ሁሉ ሁለት ሰው መስታወት ፊት ሲቆም ሁለቱም ራሱ ነው የሚያየው። ቃሉ ፊት ስንቆም ራሳችን ነው ማየት ያለብን።
አሜን።
በጣም የሚገርም ሰው ብዙ ጊዜ ችግሩ ሚስቴ ጋ ነው ይላል። ችግሩ ባሌ ጋ ነው፣ እኔ ጋ ነው ማለት እስከሚችል ድረስ እኮ ነው።
እግዚአብሔር የሚጠብቀው። That's right. That's right. እቺን ነገር በጣም በትክክል ተናገሪያት።
ሃሌሉያ። እኔ ነኝ የችግሩ ባለቤት፣ እኔ ጋ ነው ችግሩ ያለው፣ እኔ ነኝ ተጠያቂ፣ እኔ ነኝ እስከምንል ድረስ የጠቢብ ሰው አይኑ በራሱ ላይ ነው ይላል።
አሜን።
ሁል ቀን እሷ ነች ለዚህ ትዳር መውደቅ ምክንያት፣ እኔ ላለመባረኬ ምክንያት፣ እንደዚህ እኔ ጫት ለመቃሜ ክርስትን ጌታን ጥዬ እዛ ውስጥ እስክገባ ድረስ እንደዚህ አይነት ህይወት የተጨማላለቀ
የመዘሞቴ፣ የማጨሴ፣ የመቃሜ ምክንያት እሷ ናት ወይ እሱ ነው።
ምክንያት እሷ ናት አዎ እሱ ነው እሷ ይባባላሉ ማለት ነው። እሱ ነው እሱ። የራስ ችግር እኮ ማንም አላይ። አሁን ብዙ ጊዜ ሴት እህቶችን ጠይቃቸው እሱ እሱ እሱ፣ ከዛ ብዙ ጊዜ ሰው ትዳር ለእሷ ያዝናል። ልጆች ይዛ ምናምን ስለምትኖር ለእሷ ያዝናል። የእሱን ችግር ደግሞ ማንም አላይ። ማንም እግዚአብሔር ብቻ ነው። ሰው ብዙ ጊዜ አገልጋዮች በተለይ እኛ አይናችን የበራልን ሰዎች እንደ እግዚአብሔር ማየት አለብን። ሃሌሉያ። ይሄ ሰው ምንድነው? እሱ ነው እሱ። የአንቺስ ችግር ምንድነው? የእኔስ ችግር ምንድነው? ምንድነው አስተዋጽኦ ያደረጉት? ምን ያህል ዋጋ ከፍያለሁ? እሱ እንከን እየፈለግን እየተናገርን ነው። እኛ ራሳችንን perfect አድርገን አስበን ያን ሰው ደግሞ የሆነ በቃ በሰበብ አስባቡ በሰበብ አስባቡ በጣም የሚገርም ነው። ለምን ፎጣ እዚህ ጋር አስቀመጥክ ብለን፣ ለምን እንደዚህ እንደዚህ ያደረግ፣ ለምን በዚህ ሰዓት ወጣ፣ ለምን በዚህ ሰዓት ገባ። If you love him, leave him። በቃ ከወደድሽው ታዩ፣ በቃ just ታዩ። አንድ ቀን እንትን ስንል ወደ ኋላ ይመለስ። አዎ፣ ለምን ዝም አለችኝ ይቺ ሴት? ለምንድን ነው ዝም ያለችኝ? ዝም እንበል አንዳንዴ እስቲ ዝም ብለን ነገር እየጎሰጎስን እየቆረቆርን እንትን ከምንል የራሳችንን ችግር መጀመሪያ እኒ ወደ ውስጥ፣ አሜን፣ ወደ ውስጥ እኒ ወደ ውስጥ የሚያይ ሰው፣ ራሱን ውስጡን የሚያይ ሰው ችግሩ ያለበት ይረዳል።
ሃሌሉያ፣ ክብር ለኢየሱስ ይሁን። እንግዲህ ወንድሞቼና እህቶቼ እየተነጋገርን ያለ ነው በእግዚአብሔር ወደ ምድረ በዳ በመሄድ ጉዳይ ላይ ነውና የሚገርማችሁ ነገር ከዚያም ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ወሰደው ይላል። አሁን this point ኢየሱስን መንፈስ ቅዱስ ወደ ምድረ በዳ ከወሰደው በእርግጥ ኢየሱስ ክርስቶስ የሚያራግፈው ነገር ኑሮት አይደለም፣ የሚያስተካክለው ባህሪ ኑሮት አይደለም። ነገር ግን ምድረ በዳ ውስጥ ምን መሆን እንዳለበት፣ ምን አይነት እንትኖች እንዳሉ፣ ምክንያቱም አይተሽ ከሆነ የእስራኤል ሕዝብ ያቺን ምድረ በዳ ነው ያቃታቸው። የ40 ቀን ምድረ በዳ በጣም የከበደቻቸው፣ out of like control ማድረግ አልቻሉም። ገብቶሻል? እና ሰዎችም እንዲህ ብዙ ጊዜ ከእግዚአብሔር አብርሃም ማየት ትችላለሽ። አብርሃምን እግዚአብሔር በፊቴ በጽድቅ ተመላለስ። ምክንያቱም ምድረ በዳው ልጅን ማጣት ነበረ፣ ልጅን ማጣት ነበረ እና ብዙ ነገሮች አሉ። ሙሴ like ምድረ በዳ ውስጥ የገባው ለምንድን ነው? ትዕቢተኛ ነበረ። የፈርዖን አስተሳሰብ ነበረበት፣ የፈርዖን አመለካከት ነበረበት። ከዛ መንጻት አለበት። ኢየሱስ ጌታ ነው። ዳዊት ምድረ በዳው ሴት ሲያይ አይችልም። ሴት አየ ማለት በቃ ልቡ ትቀልጣለች፣ ትንሽ ትሆናለች። ትልቅ የነበረው ሰውዬ፣ ወፍራም ትልቅ የነበረው ንጉሥ የነበረው ሰውዬ ቆንጆ ሴት ሲያይ በቃ ትንሽ ይሆናል። እንደ ጩጬ መጫወት ያምረዋል እና እንደ ወጣት እንደ ጎረምሳ መጫወት ያምረዋል። እና እነኚህ ነገሮች ይመስለኛል ኢየሱስ ክርስቶስ ወደ ምድረ በዳ ብዙ reason ሊኖረው ይችላል። የእኛን ነገር ሊሸከም ነው whatever whatever። ግን ምድረ በዳ ምን ይመስላል? ምድረ በዳ ምን ይመስላል? ለምንድን ነው ሰዎች ላይ challenge የሆነው? ለምንድን ነው ሰዎች ያልቻሉት? ለምንድን ነው ሰዎች የ40ውን ቀን ወደ 40 ዓመት የሚያስረዝሙት ብሎ ያሳነሰ በቃ አሳይቶ በዚህ መንገድ ሂዱ ያለን ይመስለናል። እና ኢየሱስ ክርስቶስን የእግዚአብሔር መንፈስ ነው ወደ ምን የወሰደው? ወደ ምድረ በዳ የወሰደው። ስለዚህ ወደ ምድረ በዳ ስንገባ፣ ምድረ በዳ ውስጥ የሆነ ቦታ corner ላይ ስንወሰድ like don't say that እኔ ነኝ፣ ኃጢአቴ ነው፣ ሰይጣን ነው። የምን ሰይጣን ትዋጋለህ ምድረ በዳ ውስጥ? My friend, you are in the presence of God። ኢየሱስና ሰይጣን እኮ አብረው ነበሩ። They are talking አይደለ እንዴ? By the way, maybe long time ሊወስዱ ይችላሉ። የ40 ቀን እኮ አብረው ሊኖሩ ይችላሉ። የመጨረሻው ቀን ሲደርስ ይሆናል ሰይጣን የፈተነው። So he know it። የምን ጭቅጭቅ ነው? የምን ንትርክ ነው? የምን ማልቀስ ነው? የምን እየየ ነው? Just ግን ምን ያስፈልጋል መሰለሽ? ምድረ በዳ ውስጥ መኖርሽን ማወቅ ያስፈልጋል። That my wilderness ከሆነ አባዬ መቼ ነው የምፋታው? አሜን። መቼ ነው የሚላቀቀው? መቼ ነው በቃ ከዚህ ነገር የምወጣው? እስከ መቼ ነው የቆረጥክልኝ? እስከ መቼ ነው የወሰንክልኝ ማለት ነው እንጂ፣ ምክንያቱም ለኢየሱስ ምድረ በዳ 40 ቀን ነበር። ከ40 ቀን በኋላ ኢየሱስ እስከ መጨረሻው ጽዋ እስከሚጠጣ ቀን ድረስ he was a king። ሃሌሉያ። በሚገሉት ፊት ለፊት ሊገሉት አሰቡ፣ ግን ጊዜው ስላልደረሰ በመካከላቸው አልፎ ሄዳል አይደለ እንዴ? ክብር ለኢየሱስ ይሁን። ነፍሱን ለማኖር አሳልፎ እስከሚሰጥ ድረስ፣ ነፍሴ ማንም ከኔ አይወስድም እኔ ራሴ አኖራታለሁ አይደል ያለው? እስከሚያኖራት ድረስ እኮ ጫፉን የነካ ሰው የለም። ሰውና እግዚአብሔርን እያጣላ ያለ ነገር ነው። ምድረ በዳ ብዙዎች ለእግዚአብሔር ጀርባቸውን እንዲሰጡ ከሚያደርግ ስፍራ ዋነኛውና ቀዳሚው ነው። ብዙዎች እንዲዋሹ፣ እንዲያጭበረብሩ፣ በአምላካቸው ስም እንዲነግዱ፣ ሚስቶቻቸውን ወይ ደግሞ ባሎቻቸውን እንዲዳፈሩ፣ አላስፈላጊ ቃል እንዲነጋገሩ፣ ሕይወትን እንዲያመሩ፣ ነገሮችን ከነገሮች ክብደት የተነሳ፣ ከነገሮች ብዛት የተነሳ መቋቋም የሚያቅታቸው ምድረ በዳ ላይ ሲሆኑ፣ በዚህ ቦታ ላይ አስተማሪዎች በጣም ቢያስተምሩ ደስ ይለኛል። ነቢያት በጣም ቢናገሩበት ደስ ይለኛል። አዋቂዎች ያለፉበትን ጎዳና በተለያየ መልኩ፣ እግዚአብሔር በተለያየ መንገድ አሳልፎናል። ያለፉበትን መንገድ እንደ ተሞክሮ ቢያስቀምጡ መልካም ነው። ምክንያቱም ብዙዎቻችን የምንስተው ወደ ምድረ በዳ ስንገባ እንጮኻለን፣ እንባ የለም። አንዳንዴ ብለሽ የምትጸልየው ነገር የለም። ደረቅ ትሆኛለሽ። ንግግር ይሆንብሻል ጸሎትሽ ራሱ። እና ይህንን ነገር እንድናስተውል እፈልጋለሁ። ክብር ለኢየሱስ ይሁን። እናስተውል። ካስተዋልን ከአምላካችን ጋር እንጣላም። ድንጋይ አንስተን በእግዚአብሔር ሰዎች ላይ ወደ እግዚአብሔር ሰዎችም አንሮጥም። እከሌ ተንብዮልኝ ነበረ፣ ይሄ ውሸታም ነቢይ ነው ብለን ውሸታም ነቢይ እንለዋለን።
አዎ እንልና ምን አለ? መጀመሪያ ስንነሳ እኮ እግዚአብሔር የተናገረ ነገር አለ። ስንነሳ የእስራኤል ሕዝብ ሲነሳ ምን ያላቸው? ማርና ወተት ወደምታፈስ ሀገር እንደሚያስገባቸው ነገራቸው።
ቃል ገብቶላቸው ነበር።
መጀመሪያ እውነት ካስተዋልን ማለት ነው እግዚአብሔር መጀመሪያ ላይ ተናግሮናል። ስንነሳ የለም።
ግን እግዚአብሔር ሳይናገር የሚያደርገው ነገር አለ? I don't think so። የለም።
እና ምን ያህል መጀመሪያ ስንነሳ ምንድን ነው ያለን እግዚአብሔር? ምንድን ነው ያለን? አሁን ለምሳሌ እኔ ከአንተ ጋር ነኝ፣ አትፍራ ካለ የሚያስፈራ ነገር አለ ማለት ነው።
አሜን አሜን። አዎ።
እኔን ምን አልኩኝ? ከሀገሬ ስነሳ አባቴ ራእይ ያየልኝ ምን የሚል በእናትና በአባቱ እጅ የታቀፈ ሕፃን ያለው አለ። የታቀፈ ሕፃን ያለው፣ የታቀፈ ሕፃን አለ አያለው ማለት there is a lot of challenge አለ ማለት ነው ከፊት ለፊትሽ። ስለዚህ እንደዛ መሆኑ እኔ አቅፌሻለሁ፣ እኔ ከኔ ጋር ነሽ፣ አይዞሽ። ግን አይዞሽ ብሎ ካለ there is a challenge አለ መሀል ላይ።
እስቲ ይህንን በደንብ አብራሪ፣ በደንብ አብራሪ ባለ እባክሽ። በጣም powerful ነው።
አዎ፣ በቃ አያለው አለኝና
የታቀፈ ሕፃን አያለው። እኛ እንዴት ነው መሰለሽ የምናስበው? አሁን ለምሳሌ የታቀፈ ሕፃን ያለው ከተባለ protect የሆነ፣ እንክብካቤ ያለበት፣ ምንም ችግር የማይደርስበት፣ ምንም ነገር የማይነካው፣ በቃ upward smooth በሆነ ጎዳና ላይ የሚራመድ ነው ብለን ነው የምናምነው።
እውነት ነው።
ምን ማለት ነው ግን?
አለ ማለት ነው። በቃ አቅፌሻለሁ፣ እንደዛ ታልፊያለሽ፣ ግን እኔም አለው ማለት ነው። ግን አለ፣ የሆነ ነገር አለ።
ለዚህ መታቀፍ የሚገባሻል የሆነ ከለላ አለች ነገር ቻሌንጅን የምታልፊበት ማለት ነው።
አዎ፣ በቃ በጣም የሚገርም እንደዛ ተብዬ ወጥቼ welcome ያለኝ ነገር ቢኖር መከራ ነው። Welcome አለኝ መከራ አልናይ welcome ብሎ ተቀበለኝ መከራ ማለት ነው። በመጣው በወሬ ነው የችግር መዓት የተደራረበብኝ። እንዴ ጌታ ሆይ፣ ስመጣ እኮ አባቴ ራእይ አይቶልኝ ነበረ። ስመጣ እኮ ምንድን ነው
የማይዋሽ ሰው ነው አባት ምንም መቼም እንዲህ አይልሽም።
በጣም ደግሞ እሱ real የሆነ በጣም clear የሆነ
ደግሞ አባት ለልጁ ልብን የሚያባባ እንደዚህ ምን ሊያገኝ ነው ለአንቺ እንደዚህ አይነት ትንቢት የሚያመጣው?
Imagine.
ገንዘብ አትሰጪው፣ ምንም አታጨበጭቢለት።
ቀጥይ እስቲ።
የሆነ ነገር ይናገራል። ሂድ ውጣ፣ እኔ ካንተ ጋር ነኝ፣ አይዞ ካንተ ጋር ነኝ፣ ካንተ ጋር ነኝ የሚያስብል ነገር ምን አለ? የሚያስፈሩ ነገሮች ሊኖሩ ይችላሉ። ችግር ሊኖር ይችላል። ብቻዬን ነኝ ብለህ የምትልበት ሁኔታ ሊፈጠር ይችላል። ማንም ከኔ ጋር የለም፣ ዙሪያ ገባው ብቻዬን ነኝ ወይ እኔ ምድር ላይ እዚህ ብቻ ላይ የተፈጠርኩት ወይስ ጎረቤት ይዘጋሃል ምን ይላል አለ እግዚአብሔር። እንደ ለዛ ነው መጀመሪያ ቃል ይናገራል። ያ ቃልን ዮሴፍ እኮ ምን አለ? አየ ህልም፣ ንጉስ ሲሆን አየ።
ንጉስ ሲሆን አየ።
አዎ፣ ሲነግስ አየና ተሸጠ ጉድጓድ ውስጥ እስከሚሆን አዎ።
ባሪያው ነው።
ስለዚህ እኮ መጀመሪያ ያሳያል እግዚአብሔር። ከዛ ያኛው ራእይ እያየህ ከሄድክ you will be succeed።
አሜን ሃሌሉያ።
እዛ ቦታ መጀመሪያ ስትነሳ ያየኸውን ራእይ እያየህ ከሄድክ መጀመሪያ የተነገረልህን የእግዚአብሔርን ቃል በቃ አዎ እግዚአብሔር ከኔ ጋር አባቴ ራእይ አይቶልኛል። ምን የሚል ራእይ? እቅፍ ውስጥ በእግዚአብሔር እቅፍ ውስጥ እንዳለው አይቶልኛል። ስለዚህ አዎ፣ ምንም አልሆንም። በቃ አንዳንዴ ሞት እኮ መጣ ይመጣል እኮ እዚህ ሞት አለቀልኝ፣ ጠላት እየመጣ በቃ ልጅሽና አንቺ ልጅሽን ጥለሽ ልትሞቺ ነው ሲል ያ እግዚአብሔር ያየልኝ ራእይ ትዝ ቢለኝ ኖሮ እውነት ባላጉረመረምን ነበረ። አሜን፣ ባላጉረመረምን ነበረ። እግዚአብሔር መጀመሪያ ስንነሳ ምንድን ነው ያለን? ስንነሳ ምንድን ነው እኔ ካን ይኸው አታፍሪምና አትፍሪ፣ አትዋረጅም፣ አትደንግጭ ካለ ማለት ነው። ካለ የሚያዋርድ ነገር አለ፣ ግን አትዋረጅም።
የሚያስፈራ ነገርም አለ።
Imagine የሚያስፈራ ነገር አለ፣ ግን አትፍሪ ማለት ነው።
ሃሌሉያ።
ልትዋረጅ ትችያለሽ። የተዋረድሽ ይመስልሻል፣ ግን አትዋረጅም።
Wow.
የተዋረድሽ ይመስልሻል፣ የተዋረድክ በጣም እስከ መጨረሻ ልትዋረድ፣ ግን አልተዋረድክም። እግዚአብሔር still ከአንተ ጋር ነው። ዮሴፍ ጉድጓድ ውስጥ ተጣለ እኮ ግን አይልም።
አሜን። ዋስካቬዲያ።
እንደዚህ ነው የሚሆነው። እግዚአብሔር የመጀመሪያ የተናገረን ቃል እናስብ።
አሜን።
ስንነሳ ጌታ ምንድን ነው ያለው?
አሜን።
ስንወጣ ከሀገራችን መጀመሪያ ላይ አስረክባለሁ ትውልድ አለ። በቃ እዚህ ይኸው የሚሰማ ይኸው ውረድ፣ mic ልትቀማ ትችላለህ። Mic ተቀምጠህ አይ ና አንተማ ህዝቡማ እሱ እንዳያገለግል ምናምን ልትባል ትችላለህ። ምንድን ነው ያለ እግዚአብሔር ስትነሳ? ትውልድ እሰጥሃለሁ። እንዴ ትውልድ እሰጥሃለሁ የተባለ ሰው እንዴት ነው mic የሚቀማው? እንደዚህ ነው እግዚአብሔር መጀመሪያ ስንነሳ ምንድን ነው ያለን? ከተናገረን ያ ቃል መሰል ምን ነው ስለዚህ አይዞ እንደዚህ አይነት ነገር ግን ከፊት ለፊት አለ፣ አትፍራ ሲል የሚያስፈራ ጨለማ ትልቅ ምናምን ምናምን አለ፣ ግን እኔ ከአንተ ጋር ነኝ፣ አትፍራ።
ሃሌሉያ።
እና እኔ ይሄ ገጠመኝ ይሄ ነው።
ሃሌሉያ።
አይዞሽ ሂጂ አለኝ አባቴ። ወደዚህ ስመጣ ሂጂ እግዚአብሔር ከአንቺ ጋር አለ መቅደስ። Okay እግዚአብሔር አብሮት ያለው ሰው ለካ እንደዚህ ነው የሚሆነው። እግዚአብሔር ከአንቺ ጋር አለ። እግዚአብሔር መኖሩን አይታይም፣ አያስታውቅም እኮ።
Imagine ቃሉ እኮ ነው የሚለው። ከዚያም ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ወሰደው። ወደ ምድረ በዳ የወሰደው እኮ እግዚአብሔር ራሱ ነው።
Imagine አዎ።
መንፈስ ወደ ምድረ በዳ ወሰደው። አለ እኮ ከእሱ ጋር።
አለ አለ።
ኢየሱስ ሲራብ አለ፣ ሲጠማው አለ።
አለ።
ውሃ ጠጣ የሚል አለ?
የለም።
ውርጭ ነው። አስበሽዋል? አሩር ነው። ራሱን የሚያሳርፍበት የለውም። ምድረ በዳ ነው።
Imagine።
ድንጋይ ነው። ብርድ ልብስ እንኳን ይዞ ሄዳ ትራስ ይዞ ሄዳ አይልም።
እውነት ነው።
በዚህ ሁሉ ነገር ውስጥ ግን ሻወር አልወሰደም። ይሄ ሰውዬ እኮ እኔ በጣም የሚገርመኝ ነገር አንዳንዴ 40 ቀንና 40 ሌሊት አንድ ሰው ሻወር ሳይወስድ፣ ልብሱን ሳይቀይር፣ ጫማውን ሳይቀይር፣ ጥርሱን ሳይቦረሽ፣ ሰውነቱን ሳይታጠብ በነበረው ልብስ ድንጋይ ላይ ድንጋይ ተንተርሶ ፀሐይ እየመታው፣ ውርጭ እየመታው፣ ብርድ እየመታው፣ በየትኛው season እንደሆነ እንኳን ባናውቀው የሌሊት አለ፣ ውርጩ አለ፣ አሸዋ ምናምን all ቻለ። ያ ሁሉ መከራ ሲፈራረቅበት መንፈስ ቅዱስ ከሱ ጋር ነበረ።
አለቀ። በጣም የሚገርም ነው።
መንፈስ ቅዱስ ከእሱ ጋር ነበረ።
ሃሌሉያ።
መንፈስ ቅዱስ ከእሱ ጋር ነበረ።
አሜን አሜን አሜን።
የእግዚአብሔር መንፈስ ከእሱ ጋር ነበረ።
That's true in the name.
እኔ ለአንዲት ነፍስ እንዲህ እላለሁ፣ አንቺ ነፍስ መንፈስ ቅዱስ ከአንቺ ጋር ነው።
አሜን። ሃሌሉያ።
በሰዎች ተጠልተሻል። ባልሽ ገፍቶሻል። ልጆችሽ ignore አድርገውሻል። በቃ ትዳርሽ against ሽ ቆሟል። አገልግሎትሽ ተናቀ። የአንቺን አገልግሎት አልሰማ አሉ። በቤተ ክርስቲያን ተናቅሽ። በቃ አብረሻቸው ድሮ ስትጫወቺ፣ አብረሻቸው feast ስታረጊ፣ አብረሻቸው ስትደሰች የነበሩ ሰዎች ወደኋላ ገለል አደረጉሽ። ሌሎቹን ጨብጦ አንቺን አለፉሽ። የእግዚአብሔር መንፈስ ከአንቺ ጋር አለ።
Of course. ሃሌሉያ።
ራበሽ፣ የእግዚአብሔር መንፈስ ከአንቺ ጋር አለ።
አሜን።
አሞሻል፣ አሞሽ ጌታ ሆይ ይህንን በሽታ መቼ ነው ከኔ ላይ የምታነሳው? መድኃኒት እየቃምኩ ነው። የተለያየ ሆስፒታል ሄጃለሁ። Specialist ተመልክቶኛል። ይሄ ነገር እንዲህ ተብያለሁ። ምንድን ነው የማደርገው? መንፈስ ቅዱስ ከአንቺ ጋር አለ።
አሜን።
አንድ ቀን ያው ልክ ከወተት ላይ ስልባቦት እንደሚነሳ፣
ሃሌሉያ።
ልክ ከወተት ላይ የከለለው ነገር እንዳንጠጣ የሆነ ስልባቦት አያስጠጣም ወተት። ልክ ከሎት ከድኖት እንዳለ እግዚአብሔር አንድ ቀን ይህን ነገር ከአንቺ ላይ እንደዚህ ያነሳል። ምክንያቱም እሱ ከአንቺ ጋር አለ።
ሃሌሉያ።
አሜን።
አሜን።
አምናለሁ እሱ ከአንቺ ጋር አለ። አምናለሁ እሱ ከአንቺ ጋር አለ። ምድረ በዳ ውስጥ ያለች ነፍስ ስሚኝ፣ እግዚአብሔር ከአንቺ ጋር አለ።
ሃሌሉያ። አንድ movie አይ ነበርና መንፈሳዊ ፊልም ነው። የሆኑ ሰዎች በሰንሰለት ታስረዋል። የባርነት የባሪያ ስርዓት የለም የድሮ፣ እንደዛ አይነት movie ነውና በሰንሰለት ታስረዋቸዋልና ውሃ ለመጠጣት በምድረ በዳ ላይ ነው የሚሄዱት። በጣም በረሃ ላይ ነው የሚሄዱት። ውሃ ለመጠጣት በጣም ብርቅ የሆነበት ቦታ ላይ ነው የሚሄዱት እና የባሪያዎች አለቃ የነበረ ይገርፋቸዋል፣ ይገርፋቸዋል። ውሃ ይጠጡ ሲሉ ውሃውን ተቀብሎ ፊታቸው ላይ ይደፋል። ሌላውን ተቀብሎ መሬት እናንተ ከምትጠጡ ብሎ መሬት ላይ ይደፋዋል።
Jesus.
ይደፋዋል ተቀብሏቸውና እንደዛ እያደረገ እያደረገ ለካ አንዱ ከነዛ ከባሮች መሀል ጌታ አብሮት ነበር። Movie ው እንደዛ ነው። ጌታ አብሮት ነበር። ውሃ ብሎ አለው አለቃውን ሲለው ውሃው አለቃው ያ ሰውዬ ደፋበት ፊቱ ላይ አልጠጣም ብሎ ማለት ነው። ከዛ የተረፈውን ጠብታ drop ዋ አንዷ ገባች ማለት ነው አፍ ውስጥ። ከዛ አለ ጌታ ያየዋል እኮ አለ እኮ እዛ።
ከሱ ጎን ነው ሰውዬው ውሃ ጠምቶት
ውሃ ላይ ፊቱ ላይ ሲደፋ አለ፣ አዎ፣ አለና ከዛ ምን ያደርጋል?
ጌታ ከሱ ጋር Oh God, Jesus! አንዳንዴ አያስብልም? አምላክ ሆይ አያስብልም? አንዳንዴ
ያስብላል። በትክክል ያስብላል። ትጮኻለህ። ምን አለ ከዛ መገኘቱ ሲሰማው፣ መገኘቱ ነው የተሰማው። ሲሰማ ሳይጠጣ ረካ።
ሪላ ቡራ ዲላ ቦስ ለቫንድሮ ላባዲጋ ሳታካያ ኦ ያጂኔ ለቫንድሮ ላባዲያስ።
ሳይጠጣ ሲረካ እና
አሜን አሜን፣ ሃሌሉያ። በልሳኖቻችን እንጸልይ። ኡራ ላማንሴ ፕራላዳዳዳባሲ። ሃሌሉያ ሃሌሉያ። የእግዚአብሔር መንፈስ በዛ ጥማት ውስጥ፣ በዛ ረሃብ፣ በዛ አሩር፣ በዛ ድርቅ ውሃ አልሰጠውም፣ ምግብ አላጎረሰውም።
አሜን። አልሰጠውም፣ ምንም።
መገኘቱን ከጎኑ ተመለከተ፣ ህልውናውን feel አደረገ።
ተመለከተ። Feel ሲያደርገው
ሃሌሉያ ራዶና ባስያ።
አሜን።
ኧረ የእግዚአብሔር መገኘት በምድረ በዳ ውስጥ አለ።
ሃሌሉያ።
ህልውናው አለ።
ኢየሱስ ጌታ ነው።
አሜን።
አሜን።
እንዲህ ተጠምተንም ጧ ብለን በጥም ጧ ብለን አንሞትም።
አንድ ጊዜ ምን ሆነ በህይወቴ፣ በጣም ላለቅስ በቃ በእግዚአብሔር ፊት ምን ሆንኩኝ? በቃ አለቅስ፣ ወይኔ ጌታ እኔንማ እውነት እኔንማ ረስተኸኛል፣ እውነት እኔንማ እንደ መኖሬም ራሱ ረስተኸኛል ብዬ በቃ እግዚአብሔርን ዛሬ እውነት ፊቱ ቆም አለቅሳለሁ ብዬ ተንበረከኩ ማለት ነው። ተንበርክኬ ምን ጀመርኩኝ? ጌታ ሆይ እኔን ግን ተው ተው ግን ተው፣ እኔን ለምን ተውከኝ፣ እኔን ለምን ረሳኝ ብዬ ማልቀስ መናገር መናገር ጀመርኩኝና ምኖ እያልኩኝ እያልኩኝ ላጉረመርም እኮ ነው በሱ ፊት፣ በቃ ልወቅሰው፣ እሱ ልወቅሰው።
ቀዋለው ጠረን
ሃሌሉያ፣ ኢየሱስ ስሙ ይባረክ።
መዓዛ
ይለያል ጌታ። አሜን አሜን። እሱን ሳገኝ
እረሳለሁ ምድር ላይ መኖር
ሃሌሉያ። ከዛ መገኘቱ ቤቱን ሲሞላ ተሰማኝ። እውነት በጣም heavy የሆነ የእግዚአብሔር presence፣ በጣም ከባድ የእግዚአብሔር presence ሲሰማኝ ተውኩት ጥያቄውን።
ይሰማኛል።
ኢየሱስ ጌታ።
አራማሽ ካፖታ።
ጥያቄውን ያንን የኔን መጎሳቆል ልነግረው የነበረው
አሜን። የእሱን ክብር ተናገርሽ።
ሃሌሉያ። ተናግሬ እንደ ጌታው እንደ እኔ ወደድክ፣ እኔ ማን ስለሆንኩ እኔ ጌታ ሆይ አከብርሃለሁ። በምስጋና ተሞልቼ በማምለክ ተሞልቼ ጌታን ሳመሰግን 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 የምስጋናና የደስታ እንባ የመጀመሪያ የላይ
በመንፈሱ ስሆን የያዝኩት ጥያቄ ከእጄ ላይ አጣሁት ፈልጌ ፈልጌ የፊቱን ፈገግታ
አሜን አሜን።
መልኩን ሲያሳየኝ እንኳን ልጠይቀው ራሴን ሳትኩኝ።
It was real። ይሄ መዝሙር ትክክል።
እካ ያስረሳል።
ችግር መከራ ዝም ብሎ መኖር
ከኢየሱስ ጋር
ለካ ያስረሳል ችግር መከራ። ዝም ብሎ መኖር
ከኢየሱስ ጋር።
ኢየሱስ ጌታ ነው።
ሃሌሉያ።
አሜን።
መገኘቱ I feel it። እያገለገልናችሁ እያለ I feel with His presence። በመገኘቱ ተሞላው።
ሃሌሉያ።
አዎ፣ ካሜራ ፊት ነው ያለው፣ ግን ራሴን መቆጣጠር አልቻልኩም። እውነቴን ነው የምናገረው። ተሰማኝ መገኘቱ። ምክንያቱም I feel that person። Picture አረኩሽ ነው። ሰውየውን አይምሮ ውስጥ picture አረኩት። በሰንሰለት የታሰረ ሰው ነው።
እውነት ነው።
እየተገረፈ ያለ ሰው ነው።
ውሃ
ርቦታል። ውሃ ጠምቶታል።
እውነት ነው።
Atmosphere ኡ አይመችም።
እውነት ነው።
አንዳንዴ እኔ ድሬዳዋ ትንሽ ጊዜ ነበርኩኝና ልክ 5 ሰዓት 6 ሰዓት ሲሆን እንዲህ ኮቴሽን ወደ ውጭ ማውጣት አትፈልጊም። በጣም ነው የሚያቃጥለው እና ሁሉም ሮጦ ወደ ጥላ ስር ምናምን ነው ቁጭ የምትይው። እና እነሱ ደግሞ አስቢ፣ በአሸዋ ላይ በምን ላይ ነው የሚሄዱት? በአሸዋ ላይ።
Imagine። አዎ።
በዛ አይነት ሁኔታ ውስጥ ሰውየው የክፋቱ ክፋት፣ የግፉ መዓት የነበረችውን ውሃ ፊታቸው ላይ ረጭቶ መሬት ላይ ይደፋል። ለካ እርካታ ያለው my friend ውሃ በመጠጣት ውስጥ አይደለም።
Of course። አሜን አሜን።
ወንድሜ እኔ ልንገርህ፣ እርካታ በገንዘብ ውስጥ የለም።
እውነት ነው።
ሊሊ እንዲህ አለች አለ፣ በእግዚአብሔር የማይረካ ሰው በምንም አይረካም። ስለዚህ በ presence ኡ የማትረካ ከሆነ trust me፣ የፈለገውን ነገር የፈለግከውን ነገር ቢሰጥ አትረካም።
እውነት ነው። በትክክል።
ቤት ነው፣ ቤት ብታገኝ አትረካም። መኪና ነው፣ ብታገኝ አትረካም።
እውነት ነው።
ጤንነት ነው፣ ብታገኝ አትረካም። ታበላሸዋለህ ነገ ሄደህ።
እውነት ነው።
ዛሬ ለምን ያገኘውን ጤንነት ነገ በሲጋራና በጫት ወይ ደግሞ በመጠጥ ታበላሸዋለህ።
እውነት ነው።
ወይ በዝሙት ሂደህ HIV ይዘህ ትመጣለህ።
እውነት ነው።
ከካንሰር አድነኝ ጌታ ሆይ ብለህ ጌታ ከካንሰር አድኖ HIV ይዘህ ትመጣለህ። በምንም በገንዘብም መርካት አትችልም፣ የእግዚአብሔር መገኘት ካላረካ። ይሄ ሰውዬ ውሃ ጠጥቶ አይደለም የረካው።
መገኘቱን ያረካው።
ይሄ ሰውዬ oasis አግኝቶ አይደለም፣ የሆነ ባህር ውስጥ ሰጥሞ አይደለም የረካው። ዞር ብሎ ሲመለከት ለካ ክርስቶስ ከሱ ጋር ነው። አጥንቱ ለመለመ። ነፍሴ ለመለመች፣ ለመለመች፣ ለመለመች። ማንን? ጌታን።
ስላገኘች።
ሃሌሉያ። ጌታን ያገኘች ነፍስ ትለመለመ። እህቴም እንደዚህ ነው ያለችው። በቃ አሁን እያያዘዋለሁ፣ እከራከራለሁ፣ እነግረዋለሁ። እኔ ችግሬን አንድ በአንድ ምን አደርገዋለሁ? አሳውቀዋል። አላወቀም መሰለኝ፣ ረስቶታል፣ አላየም መሰለኝ። እኔ መቸገሬን አላየም፣ መገፋቴን ምናምን አላየም፣ መራቆቴን አላየም፣ መራቤን አላየም፣ የሆነ ነገር ማጣቴን አላየም። ስለዚህ እኔ ላሳየው ብላ ስትንበረከክ መገኘቱ መጣና አፏን በምስጋና ሞላ። ሃሌሉያ። አይቻለሁ ማለት እኮ ነው። አለው፣ እኔ እኮ ከጎንሽ ነኝ፣ ርቄሽ አልሄድኩም።
እውነት ነው።
እኔ ነኝ ወደዚህ ያመጣሁሽ። ስለዚህ አይዞሽ፣ ይሄ ነገር ለሞት ሳይሆን የእግዚአብሔር ክብር ይገለጥበት ነው።
አሜን አሜን።
ምድረ በዳ የእግዚአብሔር ክብር መገለጫ ነው። Let me tell you the truth. ስማኝ፣ ስሚኝ፣ ምድረ በዳሽ የእግዚአብሔር ክብር መገለጫ ነው።
ኢየሱስ ጌታ ነው።
እግዚአብሔር ክብሩን ሊገልጥብሽ ስለፈለገ ነው።
አሜን።
አንቺ፣ አንተ ሌላውን ለምን አይወስድም? ሌላውን ለምን አይወስድም? Let me tell you፣ ሐና ታለቅሳለች፣ ፊናና ትወልዳለች። ሐና ትጸልያለች፣ ፊናና ሐና ትጸልያለች፣ ፊናና ሐና ትጸልያለች፣ ፊናና
ትወልዳለች። ትወልዳለች። ትወልዳለች።
አዎ፣ አንተ ምግብ ትፈልጋለህ፣ ሌላው ይደፋል። Don't worry፣ የእግዚአብሔር ክብር በአንተ ላይ ስላለ ነው። ሳሙኤል ነው አንተ ውስጥ ያለው አንተ ራቻቲ ላቫታ ክራኒያ ማሲያ። ክብር ለኢየሱስ ይሁን።
አሜን።
መገኘቱ ህልውናው ይሰማኛል፣ መገኘቱ ይሰማኛል፣ አብሮነቱ
አሜን።
ይሰማኛል፣ ህልውና ይሰማኛል።
ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። አሜን።
ሬባሳ ክራጄና ማዲያናማስ።
ኢየሱስ።
ቀጥይ እግዚአብሔር ሰው።
ሃሌሉያ። ዛሬ በጣም የሚገርመው ጌታ እያስቀየረን እያስቀየረን መንፈስ ቅዱስ ነው እያወራ ያለው። ሃሌሉያ።
አሜን፣ አሜን።
የእግዚአብሔር መንፈስ ነው እያወራ ያለው።
አሜን።
እኛ ልናወራ የመጣ ነው ሌላ፣ እግዚአብሔር የሚያወራው ሌላ ነው። ሃሌሉያ።
አሜን።
እግዚአብሔር የሚያወራው ይሻላል።
አሜን።
ይሄ ቃል ይሄ ድምፅ ምድረ በዳ ውስጥ ለምታልፉ ሰዎች ነው። ኢየሱስ ጌታ።
ሃሌሉያ።
አዎ፣ እግዚአብሔር በጣም የሚገርማችሁ የምታልፉበትን በተቃራኒ አሁን ያላችሁበት የሆነ የዝቅጠት ህይወት ውስጥ አለ፣ በተቃራኒ ነው እግዚአብሔር ጋር ያለው። ኢየሱስ ጌታ ነው።
ኢየሱስ።
መካንነት ካለ ልጆች ነው እግዚአብሔር ጋር ያሉት። ይኸው ዝቅታ ነው ያላችሁበት፣ ሰው ቤት ነው የሆነ ነው፣ ትዳር የተበላሸ ነገር፣ ንቀት፣ ይኸው ነቀፌታ፣ ይኸው በኢየሱስ ክርስቶስ እግዚአብሔር ጋር ያለው the best ነው።
አሜን።
በተቃራኒ ነው። አይ ከምታልፊበት እኔ እኮ ይሄን እግዚአብሔርን በአይኔ በብረቱ አይቼዋለሁ። እውነት እግዚአብሔርን አይቼዋለሁ።
ባታይ ነው የሚገርመው። ባታይ ነው የሚገርመው።
እኔ እውነት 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 እኔ የሚዳሰስ ምስክርነት ነው።
አሜን፣ አሜን።
ስለዚህ እግዚአብሔርን ስላየሁት አሁን ተንቃችኋል። የመጨረሻ የንቀት ጥግ ብቸኝነት፣ በጣም የሚገርመው ብቸኝነት ተሰምቶኝ ጎረቤት ይጠራራል። በጣም የሚገርማችሁ አንድ ጊዜ ማለት ነው በጣም በህይወቴ ጋር የገጠመኝ ይጠራራሉ፣ ይገባበዛሉ፣ ምን ይላሉ። እኔን የሚጠራኝ ሰው አጣሁ።
አንድ ሰው የማይጠራ።
በጣም የሚገርመኝ አንድ ነይ ቡና ጠጪ የሚለኝ ሰው
ኢየሱስ።
አንድ ቡና ጠጪ የሚለኝ ጎረቤት ሙሉ ኢትዮጵያዊ ናቸው ከታች እስከ ላይና ነይ ቡና ጠጪ የሚለኝ፣ ነይ ምናምን ምን ሆነሻል ምናምን የሚለኝ ሰው አጣሁና ጌታ ሆይ እኔ ብቻዬን ነኝ ያለሁት ብዬ፣ እግዚአብሔር ሆይ እዚህ ምድር ላይ እኔን ብቻ ነው እንዴ የፈጠርከኝ? ዘመድ አልባ ሰው አልባ አድርገህ ፈጠርከኝ ብዬ even ትራንስፖርቱን ላከ ሰው ጠይቄ ነው church ሄድኩኝ ማለት ነው። ጌታ ምን ቢለኝ ጥሩ ነው? እግዚአብሔር ጋር በቃ እውነት ካላችሁበት ዝቅታ በተቃራኒ ነው እግዚአብሔር ጋር ያለው። እውነት ተጥላችሁ ከሆነ እግዚአብሔር ጋር ፍቅር ነው ያለው። ዝቅታ ውስጥ ካላችሁ ድህነት ውስጥ እግዚአብሔር ጋር ሀብት፣ በረከት። ይኸው ሰው ተቀባይነት አታችሁ ከሆነ እግዚአብሔር የሚቀበላችሁ ሚሊዮን ዓለምን አስረክቦ ይሰጣችኋል። እና እግዚአብሔር ጌታ እኔ እወድሻለሁ አለ።
አይገርምም?
ምን ትፈልጊያለሽ? በቃ እንደኔ የሆነ ዶላር የተርከፈከፈብኝ መሰልኩኝ። በጣም ዶላር እንደዚህ ሰው ሲበትኑ አይተህ
እንደዚህ አረቦች እንደዚህ ነው የሚያደርጉት።
ምን አረቦች ያ ናይጄሪያ ምናምን ከዛ እንደዛ ሆንኩኝ።
እንደዛ።
በቃ ለቆኝ ሄደ ኢየሱስ ጌታ።
ሃሌሉያ።
እንደኔ በቃ ጌታ እንደ ጌታ የሰማይ እና የምድር ዳርቻ ፈጣሪ ጌታ እወድሻለሁ ካለ ምን ትፈልጋለህ?
አሜን። ቃሉም እኮ ደግፍሻል። ዲያብሎስም ትቶት
ሄደ። ከዛ ኢየሱስ ስሙ ይባረክ። እግዚአብሔር እንደዚህ ነው እና የትኛውም ምድረ በዳ ሊያሰምጠን አይደለም።
አሜን።
አያሰጥመንም። አትሰምጡም፣ ግድ የላችሁም፣ አታጉረምርሙ። እውነት ምድረ በዳ ውስጥ የምታልፉ ሰዎች የእስራኤል ሕዝብ ምድረ በዳ ውስጥ አለፉ፣ ግን ሲያጉረመርሙ ነበረ። እውነት ነው። ልታጉረሙ እኔ እንትን አትበሉ አይደለም፣ ግን ያው ጸጋው ይብዛላችሁ። እግዚአብሔር ጌታ ኢየሱስ ጌታ ነው። ያን ነገር challenge የምታደርጉበትን የምታልፉበትን ሁኔታ challenge የምታደርጉበትን አሁን ያላችሁበት አይደላችሁም እናንተ ሌላ ሌላ ሰው አይቶ ነው ጌታ እና ጸጋው እንዲበዝላችሁ መጸለይ ነው።
አሜን። አሜን።
ጌታ ይህን ነገር መቋቋም የምችልበትን አዎ ጸጋ ይብዛል።
አሜን። አሜን።
ምን ያህል ምድረ በዳ ውስጥ እንደምታልፉ አታውቁም። ለማሳጠር ግን ጸጋው እንዲበዛላችሁ መጸለይ ነው።
አሜን።
በቃ እሳት በሆነው ትዳር ውስጥ ልትኖር ትችላለህ። እሳት በሆነ ነገር ውስጥ ስራ ባልደረባ፣ አገልግሎት፣ church ውስጥ መድረክ ላይሰጥ ይችላል። 4-5 ዓመት መድረክ ልትነፈግ ትችላለህ። ይሄ church ምድረ በዳ ነው አይደል? ፓስተር ignore ሊያደርግ ያንተ ቃል መሬት ጠብ ይሁ በኢየሱስ በኢየሱስ እግዚአብሔር እኮ ያ ምድረ በዳ ከፊት ሲያነሳ ደግሞ የአንተ ቃል እንዳንተ ቃል የሚጣፍጥ በኢየሱስ ያን ምድረ በዳ ከፊት ሲያነሳ እንደ አንቺ ቆንጆ የለም።
እንዳንተ ጣፋጭ የለም። ሃሌሉያ። ሃሌሉያ።
ያን ምድረ በዳ ከፊት ሲያነሳ እንደ
ተቀባይ ያለው እንዳንተ በቃ ያንተ ንግግር መሬት ላይ አይወድቅም። ሃሌሉያ።
That's true.
ክብር ለኢየሱስ ይሁን።
እና ጸጋው እንዲበዛልን ምድረ በዳ ማለት ምን ማለት ነው? ምድረ በዳ ማለት ማራገፊያ ቦታ ማለት ነው። የሆነ እንትንን እሾክና አሜኬላ፣ ጠማማነትን፣ ትዕቢትን፣ ጉራን እነዚህ እኔ በጣም የሚገርማችሁ የኔ ትዕቢት ነው የተራገፈልኝ በምድረ በዳ።
አሜን።
አሜን። ከአንተ የተራገፈውን ደግሞ ትነግረኛለህ።
አሜን።
ከእኔ የተራገፈው ምንድነው? ትዕቢት። ትንሽ ቀለም ነገር ነክቶኝ ነበር ኢትዮጵያ እያለሁ፣ ትንሽ ተምሬ ያለው ምናምን ከኛ ከሰፈር ካሉ ሴቶች እኔ ነበርኩኝ የወጣው ምን በቃ እና አይ ምናምን እል ነበረ። ከእናቴ እናትና አባቴ ቀስቅሰውኝ ቁርስ ነበር የምበላው። ምንም ችግር ነበር አላየሁም። ምንም ችግር እውነት ለመናገር አላየሁም። ፍቅር ናቸው እናትና አባቴ ይወዱኛል። እነሱ ጋር ፍቅር ነው የማየው፣ ጸሎት አለ። በቃ የተመቻቸ ነው። ይኸው የተጋነነ ሀብት ባይኖርም ማለት ነው። ግን እዛ ውስጥ ነው ትዕቢት ነበር። ቺ ነገር ሊያራግፍልኝ በጣም confidence over ነበር። Over confidence ነበር።
ጥሩ የሆነ ባል ሰጠሽ። ምን አይነት ባል ሰጠሽ?
አናፋጭ። ሃሌሉያ።
ሃሌሉያ።
አሜን።
አንድ ሰባኪ ሲናገር ምን አለ መሰላችሁ? ሁለት የማይሄዱ ልጆች ነበሩ አለ። ሁለቱም 2 ዓመት 3 ዓመት ደረሱ ሳይሄዱ። ከዛ ሁለቱም እዛው ቁጭ አሉ፣ አይሄዱም። ከዛ ይሄ ልጅ አይሄድም ምን ላድርገው ብላ አንዷ አንዷን ስታማክር እስቲ ቂጡን አቃጢው አለቻት። ቂጡን በምን አቃጢው? በእሳት። ከዛ ቂጥ ውስጥ ጣለና በዛው ቆሞ ቀረ። በዛው መሄድ ጀመረና አንዳንዴ የሚያቃጥላችሁ ነገር በባል በኩል እኮ ነው ውስጣችሁ ያለው ነገር አላወጣ ስትሉ፣ ድንዝዝ ስትሉ በበሽታ በሆነ ወይ በባል ነው የሚመጣባችሁ ወይ በሚስት።
በሚስት።
ራእያችሁን አላካላችሁ፣ ማንነትን አላካላችሁ። ይኸው እኔም ይኸው እሱን አሪፍ።
አሪፍ አሪፍ።
ኢየሱስ ጌታ።
ፓስተር ቸሬ እንዲህ ያለው እሷ እሳት ከሆነችብህ 1 ኩንታል ገለባ በቤት አለ ማለት ነው፣ በልብ ውስጥ አለ ማለት ነው።
ሃሌሉያ።
ያ ገለባን ለማቃጠል እሳት ትሆንብሃለች። እሱ እሳት ሲሆንብሽ 1 ኩንታል ገለባ በቤትሽ በውስጥሽ አለ። ኢየሱስ ጌታ ነው። ጌታ ዘመናችሁን ይባርክ።
አሜን።
እጅግ አድርገን በጣም እንወዳችኋለን።
ተባረኩ።
ከእህታችን ጋር ጸልየን ፕሮግራማችንን እንጨርሳለን። የእኛ ፕሮግራም እንዲሁ እንግዲህ እግዚአብሔር ሲፈቅድ በእግዚአብሔር ጊዜ በዚህ አይነት መልኩ እንገናኛለን። ሌላ ርዕስን ይዘን እንመጣለን። በሌላ ርዕስ ላይም እንደዚሁ እንነጋገራለን። በእግዚአብሔር መገኘት በእግዚአብሔር ሕልውና ውስጥ ሆነን እናገለግላችኋለን። እናንተም በእግዚአብሔር መገኘትና ሕልውና ውስጥ ሆናችሁ እንደምታዳምጡን እርግጠኞች ነን። እግዚአብሔር ዘመናችሁን ይባርክ።
ሃሌሉያ።
በጣም እንወዳችኋለን። ጌታ ይባርካችሁ።
አሜን።
እህታችን መቅደስ ትጸልይና እንጨርሳለን።
ሃሌሉያ። የእግዚአብሔር ስም የተባረከ ይሁን።
አሜን።
ኢየሱስ ጌታ ነው።
አሜን።
እንግዲህ እንደሰማችሁት የእግዚአብሔርን ቃል ይዘን መጥተናል። ጌታ የተናገረውን ነው የተናገርነው።
አሜን። አሜን።
እኛ ያሰብነው ሌላ፣ ጌታ ያሰበው ሌላ።
አሜን።
እንደዚህ ነው የሚሆነው በህይወታችሁ።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
Let Holy Spirit lead ያርጋችሁ።
አሜን።
መንፈስ ቅዱስ በእያንዳንዱ አቅጣጫ በህይወታችሁ ዘመን ሁሉ በመንፈስ ቅዱስ መመራት ይሁንላችሁ።
አሜን።
አሜን። በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ተብሎ ይባላሉና ተብሎ ተጽፏልና ስለዚህ በመንፈስ ቅዱስ መመራት ይሁንላችሁ።
አሜን። አሜን።
ምንሰብከውን ብቻ ሳይሆን በመንፈስ ቅዱስ መመራት ያለብን እያንዳንዱ እንቅስቃሴያችን፣ ስራችን፣ ቤታችን፣ ትዳራችን፣ ልጆቻችን፣ እያንዳንዱ እንቅስቃሴያችን በመንፈስ ቅዱስ ይመራል።
አሜን። አሜን።
ሃሌሉያ። ጌታ ሆይ ስምህ ይባረክ።
አሜን።
እግዚአብሔር አባቱ ይሄን ቃል ይሄን ድምፅ የሰሙ ሁሉ እግዚአብሔር በየትኛውም አይነት ሁኔታ ውስጥ ያሉ እግዚአብሔር ጸጋህ እንዲበዛላቸው ጸልያለሁ።
አሜን።
በኢየሱስም ጸጋህ ይብዛላቸው።
አሜን።
በኢየሱስም ያን ምድረ በዳ እግዚአብሔር በተለያየ challenge ውስጥ ያሉ፣ በተለያየ ነገር ውስጥ ያሉ እግዚአብሔር አባቴ ያን ነገር ለምን መጣብኝ ብሎ እንዲያጉረመርሙ ሳይሆን እግዚአብሔር አባቴ ጸጋ በዝቶላቸው እግዚአብሔር አምላክ መውለቅና መሰበር መቆረጥ ያለበት ከነሱ ውስጥ መነቀል ያለበት ነገር ተነቅሎ እግዚአብሔር አንተ የምትፈልገው ያ ሰው እንዲሆኑ ጸልያለሁ።
አሜን።
እግዚአብሔር አንተ ሩቅ ስላየ ነው በዛ ውስጥ እያሳለፍክ ያለው። ሩቅ አይተሃል፣ generation አይተሃል፣ ትውልድ አይተሃል። ነገ የሚመግቡትን ነገ ጌታ በእነሱ የምትሰራውን ስራ ስላየ ነው ጌታው።
አሜን።
ስለዚህ ይሄን እያወቁ በማስተዋል እንዲንቀሳቀሱ እግዚአብሔር አንተ የሌለህ የመሰላቸው አጠገባቸው መሆን መኖርህን እንዲያውቁ በኢየሱስ ክርስቶስ አቅም ጌታ እንዴት አለፍኩት ዞር ብለው ወደኋላ ሲያዩ እንዴት አለፍኩት ግን ያን ብለው እንዲሉ ጌታው ለካ ያለፉት አንተ ከነሱ ጋር ስለነበር ለካ እግዚአብሔር ከኔ ጋር ስለነበረ ነው ብለው እንዲሉ እግዚአብሔር አባቶ በኢየሱስ ክርስቶስ በተለያየ challenge ውስጥ የሚያልፉ ሰዎችን አንተ ታግዛቸው ትረዳቸው ዘንድ ጸልያለሁ።
አሜን።
ማስተዋል እንድሰጣቸው ጸልያለሁ።
አሜን።
ጥበብን እንድሰጣቸው ጸልያለሁ።
አሜን።
በኢየሱስም how to handle ማድረግ እንዲችሉ ያንተ ጸጋ ከነሱ ጋር ይሁን።
አሜን።
በኢየሱስም ደግሞ ጌታው ቃልህን የሚያስተውሉበት ቃል ጋር እግዚአብሔር ተስማምተው መኖር የሚችሉበትን ጸጋ እንዲሰጣቸው ጸልያለሁ።
አሜን።
ማቴዎስ 4:4 ላይ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም። ጌታ ሆይ ለአንተ ጊዜ እንድንሰጥ በኢየሱስም ከአንተ ጋር ተስማምተን እንድንኖር የአንተ ሽታ እኛ ላይ overtake እንዲያደርግ የአንተ ማንነት እኛ ላይ overtake እንዲያደርግ በኢየሱስ ስም እግዚአብሔር አምላክ የአንተ ጋር ውለን ተሻሽተን የአንተ ነገር ተጋብቶብን መነሳት እንዲሆንልን ጸልያለሁ።
አሜን።
እግዚአብሔር አባት ሆይ በኢየሱስ ስም አባት ሆይ እንዴት መኖር ጥበብ ከአንተ ዘንድ ይሰጠን ጌታ።
አሜን። ኢየሱስ።
እግዚአብሔር መኖር ሳይሆን እንዴት በጥበብ መኖር ከአንተ ጋር እንዴት መስማማት አንተን የልብን ትርታ ማግኘት አንተን ማስደሰትን ብቻ ማለምና ማሰብ እንዲሆንልን ጸልያለሁ።
አሜን።
ይህች ትውልድ እግዚአብሔርን የምትፈልግ ነች። እግዚአብሔር አንተን ብቻ መፈለግ ይሁንልን።
አሜን።
አንተን ብቻ መስማት ይሁንልን።
አሜን።
ከአንተ ጋር ብቻ መስማማት ይሁንልን።
አሜን። ኢየሱስ።
እግዚአብሔር አባት ሆይ ጸጋህን አብዛልን።
አሜን።
በክርስቶስ ኢየሱስ ስም ከኛ ጋር ሁን።
አሜን።
መንፈስ ቅዱስ አባቴ ዳዊት ምን አለ? መንፈስህን ከኔ አትውሰድብኝ።
አሜን።
በቃ ሁል ቀን መገኘት ውስጥ፣ ሁል ቀን በአንተ እረፍት ውስጥ፣ ሁል ቀን በአንተ ደስታ ውስጥ መኖር እንዲሆን እንጸልያለን።
አሜን።
Presence ከኛ ጋር ይሁን።
አሜን።
ህልውና ከኛ ጋር ይሁን።
አሜን።
እግዚአብሔር አምላክ ከዛ እንዳንወጣ እርዳን።
አሜን።
ከዛ ከመገኘት ውስጥ አለመውጣት ይሁንልን።
አሜን።
በዛ ውስጥ መዋኘት ይሁንልን።
አሜን።
ጌታ ሆይ ስምህ ይባረክ።
አሜን።
ስለረዳህን ስላገዝከን ተባረክ።
አሜን።
መንፈስ ቅዱስ ከፍ በል።
አሜን። አሜን። እግዚአብሔር ዘመናችሁን ይባርክ። እቺ ሚዲያ የእናንተ ሚዲያ ናት። Subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በአገልግሎታችን ላይ ያላችሁትን ሀሳብ፣ ማስተካከል የሚገባንን ነገር፣ መጨመር መቀነስ የሚገባንን ነገር በውስጣችሁ መንፈስ ቅዱስ በዚህ አይነት ጉዳይ ላይ ምከሯችሁ የሚላችሁን ነገር ከመከራችሁ የሚሰማ ጆሮ አለን። እግዚአብሔር ይባርካችሁ። ሻሎም። አንድ ልቦች ነን። እግዚአብሔር ከእናንተ ጋር ይሁን።